ኢየሱስ ይህንን ድራማ አትስሩ እግዚአብሔር ፊት ይላችኋል። ሃሌሉያ! ድራማ አትስሩ እግዚአብሔር ፊት ለፊት። The person he need connect to pray። ሃሌሉያ! ጸሎት ከ person ኡ ጋር ግንኙነት ማድረግ እንጂ ግብዝ መሆን ፊልም መስራት አይደለም። ብዙዎቻችን ፊልም እንጂ የምንሰራው ማንነቱ ጋር connect አድርገን አይደለም ምንጸልየው። So ኢየሱስ ምን አለ? ፊልም አይደለም መጸለይ። አንዳንዴ የእግዚአብሔር ክብር መገለጥ ለእንትን ብቻ አይደለም፣ ወንጌል ለማስፋት ብቻ ሳይሆን ተኩላዎቹንም expose ለማድረግ ይጠቅመናል። ለምሳሌ ልንገራችሁ፣ የይሁዳ ገንዘብ ሌብነቱ የታወቀው ከረጢት ሲይዝ ነው። Ouch! ያለበለዚያ apostle እኮ ይሁዳ ነው። Apostle ይሁዳ ወደ ሌባው ይሁዳነት እንደተቀየረ አይደለም፣ አልተቀየረም እኮ፣ he was there፣ አለ እኮ ሌብነቱ። ሌብነቱን expose የሚያደርገው ከረጢት ሲይዝ ብቻ ነው። እኔ አንዳንዴ ሳስብ ጌታ ይህን ሰውዬ እንዴት ላወጣጣው ብሎ ሲያስበው ለምን ከረጢት አሰጥቼው ብሎ የሰጠው ይመስለኛል። ቆይ ላስወጣው ብሎ ይሁዳዬ ሂሳብ ያዥ ለምን አትሆንም ብሎ ሲይዘው ጌታ ከረጢት እንዲህ ሲያደርገው ይሁዳ ማንነቱን expose ለማድረግ፣ አንዳንዱን ሸሽታችሁት አይደለም expose የምታደርጉት፣ ሰጥታችሁት ነው ብላ ብላችሁ። አሕዛብ በመናገራቸው ብዛት እንደሚሰማ ይመስላችኋል። ስትጸልዩ እንደነሱ በከንቱ አትድገሙ። እነሱ የሚደግሙት አምላክ የሚጸለይለት የት እንዳለ ያለማወቃቸው ነው። ድርገሞ እንደ አሕዛብ አትድገሙ በመናገራቸው ብዛት። እነሱ ምን ያህል እንደጸለዩ እንጂ የሚጸለይለትን አምላክ አያውቁ። የሚያረዝሙት የጸሎቱ ርዝመት መልስ የሚያመጣ ይመስላችኋል። የሚያመጣው የአምላክ መኖር እንጂ የጸሎት ርዝመት አይደለም። So connect ማድረግ የሚያስፈልግ አሕዛብ አምላክ የለሾች ናቸው። ግብዞች አምላክ አላቸው፣ ግን ቲያትረኞች ናቸው። ሴትም ልትመጣ ትችላለች፣ ወንድ ከሆንክ ወንድም ሊመጣ ይችላል። ጥያቄው እግዚአብሔር ሰጠህ ብቻ ሳይሆን እግዚአብሔር ሲሰጥህ ከበረከት ጋርና ከእረፍት ጋር ነው። ይችን ነገር በደንብ አድርገሽ። ሌላው አምላክ የለሾች ባልም ሚስትም ቢዝነስም አያመጣም እያልኩ አይደለም፣ ግን ያንተ አይደለም እያልኩ ነው። የሰጠህ አካል ነው። እግዚአብሔር ግን ሲሰጥ ውስጡ አብሮት አለ። ሲሰጥ አይነጥቅህም፣ አብሮን ያለው እግዚአብሔር። So የእግዚአብሔር በረከት ባለጠጋ ታደርጋለች የምንለው ለዚህ ነው። In his blessing there is rest ማለት ነው።
ያው እሱ አንድ ፎቶና አንድ ሙሉ ቀሚስ ፓስፖርቴን ጦንቃይ ቤት ወስዶ ተሰቅሎ እኔም ጠርቶኝ ጦንቃይ ቤት ሲሄድ ፎቶዬን አይቼ የዛሬ 7 ዓመት ማለት ነው። ሄጄ ሲያይ ጦንቃይ ቤት ጠርቶኝ ሄጄ ሲያይ ፎቶዬና ፓስፖርቴ ሙሉ ቀሚሴ እዛ ጋር ተሰቅሎ አየው።
ወደ እግዚአብሔር ቃል እንሂድ አይደለ? ትንሽ የጌታን ቃል። Are you guys excited? ብሩክ ደስ ብሎሃል በእግዚአብሔር ቃል? Amen, amen, amen. Are you guys excited for the word of God? ሃሌሉያ, ሃሌሉያ። ለእግዚአብሔር ቃል excited ከሆናችሁ እስቲ ያሳዩን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ, ሃሌሉያ። Amen, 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 amen. ሃሌሉያ። We are super excited for the word of God። ምክንያቱም የእግዚአብሔር ቃል የህይወታችን ምንጭ ነው። ሃሌሉያ። ያልዬ በጣም ደስ ብሎኛል በአንተ ህይወት እግዚአብሔር በዚህ ሳምንት ስላደረገው ነገር እያለቀስኩ ነበረ በጣም እና ድንቅ ነገር ነው። በጣም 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 ክብር ሁሉ ለኢየሱስ ይሁን። ጌታ እያዳነ እየፈወሰ ነው፣ ነፃ እያወጣን ያለው። ቅዱሳን በጣም ብዙ ሰዎች ካልመሰከርኩ የምትሉ ሰዎች አላችሁ። Let's go the word of God አይደለ?
የጌታ ቃል ጋር እንሂድ። ክብር ሁሉ ለኢየሱስ ይሁን። ብዙ ምስክርነት ለመስማት ብዙ የእግዚአብሔርን ቃል መስማት ጤና ነው። አሜን። So ትዝ ይላችሁ እንደሆነ በማቴዎስ ምዕራፍ 6:9 ላይ ነው የጀመርነው እና የእግዚአብሔርን ቃል እናያለን። አምሱ በተለይ ይሄ በሰማይ የምትኖር የሚለውን ቃል ነው ይዘን ያለ ነው። በሰማይ የምትኖር አባታችን ሆይ ብሎ አለ ጌታ ማለት ነው አይደል? ስትጸልዩ ሳለ እንዲህ በሉ፣ በሰማይ የምትኖር አባታችን ሆይ በሉ አለ። አሜን። Let me say this way. So ጌታ ነው ያለው ይሄንን አይደለ? በማቴዎስ ምዕራፍ 6 ላይ ጌታ ነው የተናገረው። So ስትጸልዩ ሳለ በሰማይ የምትኖር በሉ አለ። አሜን። ሌላ ነቢያቶች ቢሉ እኔ አልቀበለውም ነበር እሱን ቃል። ጌታ ነው ያለው አለ። ትዝ ይላችኋል በዮሐንስ ወንጌል ምዕራፍ 4 ላይ ጌታ ያለው እግዚአብሔር መንፈስ ነው አደለ? የሚሰገድለትም በእውነትና በመንፈስ ነው። መንፈስ የት ነው ያለው? So በየቦታው ያለህ አላለም ጌታ። በየቦታው ያለህ በሉ፣ መንፈስ ስለሆነ እግዚአብሔር በየቦታው አይደለም ያለው፣ በሰማይ የምትኖር በሉ ነው ያለው። እና why? ምክንያቱም አሕዛቦች ወዴት እንደሚጸልዩ አያውቁም እና ለማን እንደሚጸልዩ አያውቁም። ሁለት problem ነው ያለው ጸሎት ላይ ሁልጊዜ፣ ወዴትና ለማ። ጸሎት ሁልጊዜ location እና person ኡን ማየት አለብን። Okay, location እና person ኡ። ዛሬ የምሰሙት የእግዚአብሔር ቃል ዘመናችሁን ነፃ ያወጣል። የጸሎት አመለካከታችሁንና ልባችሁን ይለውጠዋል። እንዲሁም ደግሞ እግዚአብሔር ፈውስ ያመጣልናል በዚህ ቃል መሰረት። So ስለዚህ ሄደን እናንብበው። ብሩክ ያውጣልን፣ የደረሰ ሰው ያውጣልኝ። ማቴዎስ ምዕራፍ 6 ቁጥር 9። ከ6 እስከ 5 ጀምሮ አንብበው። ከ5 ጀምሮ።
ኢየሱስም ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ በማዕዘን ቆመው መጸለይን ይወዳሉና።
አንድ category ነው። Okay፣ ከዚህ በፊት ብየዋለው። አንድ የጸሎት የሚወክለን ማህበረሰብ ነው። ግብዝ የሚለውን ቃል ያዙልኝ። ኢየሱስ የመጀመሪያው ቁጥር 5 ላይ ምን አለ? ስትጸልዩ እንደ ግብዞች አትሁኑ። ጸሎት ከመጸለይ በፊት mindset ያስፈልጋል ማለት ነው። Mindset ያስፈልጋል። ዝም ብሎ አይጠየቅም። So ዝም ብሎ አይወራም። መጀመሪያ መቀደስና መታጠብ ያለበት የ brain ክፍል አለን፣ የአይምሮ ክፍል አለን፣ የእውቀት ክፍል አለን፣ የስሜት ክፍል አለን፣ የእውቀት ክፍል አለን። Okay፣ ስትጸልዩ ሳለ ከመጀመሪያ ስለ ጸሎት ከማስተማሩ በፊት ነው ጌታ መጀመሪያ mindset መስተካከል አለበት ስለ ጸሎት። Okay, so እንትኑን አይደለም መጀመሪያ የሰጠን ጌታ፣ ምን መጸለይ እንዳለብን ሳይሆን ለመጸለይ እንዴት መዘጋጀት እንዳለብን የተናገረው። So ጸሎቱን ከተናገረ በኋላ አይደለም ቆቆ የረሳሁት ነገር አለ ብሎ አይደለም ጌታ የመጣው። መጀመሪያውኑ ሲጀመር ቁጥር 5 ላይ ስትጸልዩ እንደ ግብዞች አትሁኑ፣ 9 ላይ መጥቶ ነው እንዴት እንደሚጸለይ የሚነግረን። So ጸሎቱን ከማወቃችን በፊት ጸሎቱ address የሚያደርግበት ስፍራና ጸሎት የሚደረግለትን አምላክ character ነው የሚያሳየን መጀመሪያ እና የእኛን mindset። ምን ማለት መሰላችሁ? ስትለምን መንገድ አለው የሚጠየቅበት አይደል? ለምነህ እጅን ኪስ ውስጥ ብትከትስ? ሄደህ ትጠይቃለህ፣ ስጠኝ ብለህ። ስትጠይቅ ግን እጅን ኪስ ውስጥ ከተህ ነው። ምን ማለት ነው? So መጀመሪያ ከመጠየቃችን በፊት የሚጠየቀውን ጥያቄ አይደለም የሚነገረን፣ የምንጠይቅበት mindset ያስፈልገናል፣ መስተካከል አለበት። So ኢየሱስ እንደ ግብዞች እንዳትጸልዩ። ግብዝ ማለት ምንድን ነው? ፊልም ሰሪ ማለት ነው። ኢየሱስ ይህንን የተዋሰው ከቲያትር ቤት ውስጥ ከሚሰራ ሰዎች ነው። Okay፣ hypocrite ማለት የማይኖሩትን script የሚኖሩ ማለት ነው። Okay፣ script አንድ ሰው ሲሰጠው ወይም ደግሞ አንድ ድራማ ለመስራት ሲፈልግ ድራማው ሆነ አልሆነ life ኡን አይደለም የሚያደርገው። የተጻፈውን አደረገው ማለት ሰውየው ነው ማለት አይደለም። ግን አሁን የሚያለቅስበት ቦታ ሊያለቅስ ይችላል። የሚሳቅበት ቦታ script ኡ ላይ እንዳለ ነው የሚንቀሳቀሰው። ግብዝ ማለት፣ hypocrite ማለት እንደዛ mindset ማለት የሚያለቅሰው ከነገሩ ጋር connect ሆኖ አይደለም፣ ከ script ኡ ጋር እንጂ። አገኛችሁ? Life ኡን አይደለም የሚያስለቅሰው፣ script ኡ ነው የሚያስለቅሰው። እንዲህ አይታችኋላ? ሻራባራባራ ካባራባ ካባጋ ምናምን ይላል አይደል? Mzuri sana ምናምን እንደሚል እኮ ነው። ገብቷችኋል? እንትን ምንድን ነው የሚባለው? Hakuna matata ምናምን እንደማለት ነው። Hakuna matata ማለት እንትነኛ ነው። ምንድን ነው? ስዋሊኛ ነው፣ ኪስዋሊ ነው። እና ደህና ነህ፣ እንዴት ነህ ምናምን። አንዳንዱ hakuna matata ምናምን mzuri sana ምናምን ነው የሚለው ጸሎቱ። So it's not connected, but he was saying the word። ዝም ብሎ ማውራት ነው የሚያደርገው። So ምንድነው ማድረግ ያለብን? ጸሎት ፊልም አይደለም፣ script ማንበብ አይደለም። ጸሎት person ኡ ጋር ነው የምንገናኘው። So እንደ ግብዝ አትሁኑ። ግብዞቹ እንዴት ነው የሚያደርጉት? Character ኣቸውን ስሙ። እንደዚህ ይላሉ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆሞ መጸለይ ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋልና። አይደል? ከፊልም በኋላ ምንድን ነው የሚጠብቅህ? ሰው ነው የሚያጨበጭብልህ አይደል? ሰው ነው የሚያጨበጭብልህ። What a prayer warrior ትባላለህ ማለት ምን አይነት የጸሎት ሴት ናት፣ የጸሎት ሰው ናት ትባላለህ። ኢየሱስ ምን አለ? ይሁላችሁ በጣም እዚህ ጋር በደንብ አድርጋችሁ immediately ዋጋቸውን ተቀብለዋል። እኛ ጸሎት ስንጸልይ ሰዎች የሚሰጡን respond enjoy የሚያደርግ ከሆነ ጸሎቱ ሰማይ respond አያደርግ። የምንጸልየው የጸሎት warrior ለመባል ሳይሆን የእውነት warrior ስለሆነ ነው። የምንመጣው አካል አለ፣ የምንቀበለው ነገር አለ። Are you with me, guys? So ድራማ አይደለም፣ prayer ፊልም አይደለም፣ ወደ ሰው አይደለም ምንሰራው፣ ከሰው ጋር አይደለም ጸሎት። Person አለ በሰማይ። ሃሌሉያ። Come on, guys፣ እንመጣለን ኢየሱስ ለምን እንዳለ። መጀመሪያ ግን mind መታጠብ አለበት። ለጸሎት ሰው መታጠብ አለበት። We have to be washed by the word of God። ምክንያቱም አሁን ሪሊጅኑ በጣም ግብዝ አድርጎናል። በነገራችን ላይ እነሱ ለሰው ይታዩ ዘንድ ነው። እኛ እኮ ለራሳችን እንታይ ዘንድ ሁላ እንጸልያለን። እቺ deep ናት፣ እቺ deep ናት። Okay, so አንዳንዴ የምንጸልየው ሰዎች እንዲያዩ ነው። እንዲያዩን እኮ ፈልገን አይደለም። ሰዎቹ መልስ ሲሰጡ ውጭ ውስጣችን ስትሞቅ ወደ እነሱ የጸለይነው ጸሎት wow ሰዎች አይቶናል ስንል እያለቅን ያለው ከመንፈስ ቅዱስ disconnect እያደረግን ያለው። ሁለተኛዋ hypocrisy ደግሞ እኛውን ነው develop የምታደርገው። He just የኔን ስሜት ነው የምታሞቀው፣ የጸለይኩ እንዲመስለኝ። ከጌታ ጋር እኮ አልተገናኘውም። ለምሳሌ ልንገራችሁ ግልጽ ለማድረግ፣ ለምሳሌ አይታችሁ ከሆነ ስትጸልዩ ወይኔ ጌታ ሆይ ወይኔ ካላለቀሳችሁ የጸላችሁ የማይመስላችሁ ራሳችሁ እኮ ነው። ካላላችሁ፣ ካላነባችሁ፣ በቃ ምናምን ብላችሁ ስትሉ የጸለያችሁ ይመስላችኋል። ጸሎት ማልቀስ አይደለም፣ communicate ማድረግ ነው። So አንዳንዴ የእኛ feeling በምናለቅሰው ለቅሶና በሚሰማን የስሜት ለውጦች የተሰማ ይመስለናል። ስለዚህ ሰማይ ይመልስልን አይመልስልን headache ኣችን አይደለም። ጌታ ሆይ የጠየቅኩህ የታለ ለማለት ሰው ግብዝነቱ አንዳንዴ ለውጭ ብቻ ሳይሆን ለእኛም ጭምር ነው። ደግሜ ልበለው፣ ግብዝነታችን ሰው እንዲያየን ብቻ ሳይሆን የእኛን ego ራሱ ይጨምረዋል።
የኛን ይሄ አንዳንዴ የሆነ እንደ narcissist mindset አለ አይደል? ለራሳችን የተለየ ክብር መስጠት፣ ለራሳችን የተለየ class፣ የጸሎት ሰው ነኝ፣ ኃይለኛ ነኝ ብላችሁ even ባዶ ቤት እኮ ነው ትፎክራላችሁ። እኔ እኮ እንደኔ ማን ነው የሚጸልይ አለ? 5 ሰዓት ጸልያለሁ፣ 6 ሰዓት ጸልያለሁ። Bro፣ ሰማይ ደግሞ አንተ ግብዝ ለራስህ ነው የምትጸልይ ይላል። ይውላችሁ ጸሎት by nature እየሰበራችሁ ሰማይን እያደመቀ ነው የሚሄደው። ልድገመው። ጸሎት እናንተን እየሰበረ ሰማይን እያደመቀ ነው የሚሄደው። ጸሎት መቀበያ አይደለም፣ መፈወሻ ቦታ ነው። ጸሎት እግዚአብሔር እኛን የሚለውጥበት እንጂ እኛ እግዚአብሔርን የምንለውጥበት ሀሳብ የምናስቀይርበት ስፍራ አይደለም። ወደ እሱ እመጣለሁ። Okay፣ ወደ እሱ እመጣለሁ። ነገር ግን አሁን በጣም መጠንቀቅ ያለብን ነገር ስጸልይ እኔ ጥሩ ስሜት እንዲሰማኝ አይደለም። እንደውም ጭራሽ የኃጢአተኝነት ስሜት ተሰምቶኝ የእግዚአብሔር ቅድስና መግነን አለበት የጸሎት ዓለም ላይ። Are you with me, guys? So ስለዚህ የግብዝነቱ ዋናው ዓላማ ሰዎች ጋር ብቻ ሳይሆን እኛም ጋር መጠንቀቅ መቻል አለበት። How do you feel when you pray? Are you enjoying or you feel like special? Enjoy እያደረጋችሁን ያላችሁ እሱ የተለየ ፍጥረት እንደሆናችሁ ነው የሚሰማ የሚያደርጋችሁ ጸሎት። አዳድ የሆናችሁ አታውቁም። ቤታችሁ ራሱ አካሄዳችሁ ሲቀየር ከጸለያችሁ በኋላ "Man, I just pray፣ አንተ በጣም ኃይለኛ ጸሎት ጸልይ ብለህ አካሄድ ይቀየራል። Weed እንዳጨሰ ሰው ማለት ነው። እኔ ድሮ አንዴ ስንመታው ነው ይቀየራል፣ አካሄድ ይቀየራል ምናምን ምናምን። እኔ እኮ አልተቀየርኩም። Weed ኡ mindset እንደዛ አይደለም ጸሎት አገኛችሁ? እንደዛ አይደለም። ጸሎት ይሰብረሃል። እግዚአብሔር ከግብዝነት ነፃ ያወጣናል። ከሰውም ጋር ካለን communication ከራሳችን ዓለም ነፃ ያወጣናል። እስኪ አሜን በሉ። በእውነት የሚጸልይ ሰው ኢየሱስ እኮ ታውቃላችሁ፣ እንኳን እሱ ልብሱ ተቀይሯል ሲጸልይ። Are you with me, guys? ልብሱ እኮ ነው። ልብሱ ተቀየረ ይላል። ታጠበ እኮ አይደለም፣ ተቀየረ። ደመና መጣ። ምክንያቱም Christ, he don't have any የራሱን center የሚያደርግ ማንነት የለውም። ሰማይ እሱ ጋር መጥቶ ለመቀደድ በጣም ቀላል ነው። ምክንያቱም ሰማይ የሆነ የሚሰማው discomfort የሚያደርገው Christ ጋር ማንነት identity የለውም። እስኪ አሜን በሉ። ምክንያቱም ጸልዮ አብን ለማክበር ነው። ጸልዮ አብን ለማምጣት ነው። ጸልዮ አብን ለማስተዋወቅ ነው። ጸልዮ ትውልድ ለመፈወስ ነው። እሱ ስለሌለበት እንኳንና እሱ ልብሱን ለመቀየር የእግዚአብሔር ደመና ይገኛል። በነገራችን ላይ ኤልያስና ሙሴ ከጎኑ ተገልጠው ቆመው አብ ከሰማይ እሱን ስሙት ብሏል። ደግሜ እለዋለሁ። ኤልያስና ሙሴ በቀኙና በግራው ቆሞ ሰማይ ዶጭ አላለበትም። የትህትናው መጠን ለብዙ ሺህ ዓመት ዘመን የሞተና የተነጠቀ የተባለ በጣም miracle የሚሆን ኤልያስ፣ በሰረገላ የተወሰደው ኤልያስ፣ ስሙኝ በደንብ አድርጋችሁ፣ ሬሳው ያልተገኘ የተባለለት ሙሴ በመካከል ሲገኝ ሰማይ አልደነቀውም። ሰማይ ያስደነቀው ልጅ የሆነው መሲሁ Christ, the Son of the living God በትህትና መጸለዩ ከብዙ ዓመት በፊት ከተነጠቀው ኤልያስ ይበልጣል የኢየሱስ ትህትና። Come on, come on። የተአምራቶች ተአምር እኮ ነው የጌታ ትህትናው። የእግዚአብሔር ልጅ ዓለማትን የፈጠረ ሲጸልይ ታይቷል። ከኤልያስ መገለጥ፣ ከሙሴ መገለጥ፣ በሕይወት ከመገኘታቸው የእግዚአብሔር ልጅ ይበልጣል። ምንም አሁን እኛ ኢየሱስና ላይ ስሙኝ፣ ኢየሱስ በስጋ ወራት እና ሙሴ ከሙታን ተነስቶ ወይም ደግሞ ካለበት መጥቶ ኤልያስ መጥቶ ብናይ ሚደንቀን ሙሴ ነው። ታውቃላችኋ? የምትሃት መንፈስ ስለሚዋጋ አሁንም ራሱ ጌታው miracle አድርግ ምናምን ነው ምሎ እንጂ እኮ የክርስቶስ ኢየሱስ speciality የእሱ መገለጥ ምንም አያስደነግጥም። አውሩ ብትባሉ 4 ቀን የሞተው ሬሳ ተነሳ እንጂ የኢየሱስ ሰው መሆኑ እኮ ነው ተአምር የሚሆነው። ከኤልያስ እኮ ይበልጣል ጌታ። አምላክ ሰው መሆኑ እኮ አስደናቂ ተአምር ነው guys። ኤልያስና ሙሴ ቆመው አብ ከሰማይ የምወደው ልጄ እሱ ነው ብሎ በጥሱ ያኩርፉ አያኩርፉ ምን ይበሉ፣ that's not the point. The point is the Son of the living God እየጸለየን ያለበት የኛ unique special የሆነው የእግዚአብሔርን ልጅ በአይናችን ማየታችን ያ ነው የተለየ miracle ላይ የሙሴ መገለጥ አይደለም። አንተዬ እንትኑን ቀየረው፣ ልብሱን ቀየረው፣ ልብሱ ነጭ ሆነ ይላል። ከኔ ጋር ናችሁ ወይ? እየሰማችሁ ነው? ልብሱ ነጭ ሆኖ ይላል። የሰማይ መገረም ያለው ከሙታን በመነሳት ሳይሆን በእግዚአብሔር ልጅ ሰው መሆን ነው። እና እሱም አልደነቀውም። ዞር ብሎ ሙሴ መጣ ምናምን አላለው። ጌታ ራሱ ሙሴ መጣ ኤልያስ መጣ ምናምን አላለም። ሃሌሉያ። ከቤቱ ቤቱን ያዘጋጀው ይበልጣል። ክብር ሁሉ ለኢየሱስ ይሁን። ስለዚህ ግብዝነት በጣም ያጠቃናል። እዛ ጋር ነፃ መውጣት አለብን። ለሰማይ መከፈት ትልቅ access እንዲሆን ለእግዚአብሔር ክብር ወደኛ መምጣት ከውጭ ካለ ግብዝነት በውስጥ ካለ ግብዝነት መጠበቅ አለብን። እምጸልየው በእግዚአብሔር ለመነካት ነው። ሰዎችን impress ለማድረግ አይደለም። የኔንም ego ለመጨመር አይደለም። ለቅሶዬ የእግዚአብሔር እኔን ማዳመጥ አያሳይም። Trauma ዬ ቢሆንስ እኔን ያስለቀሰኝ? በጣም እንትን ልንገራችሁ፣ በጣም የሚደንቅ ነገር ልንገራችሁ። By nature ሰው ሲያለቅስና ብዙ ሲያወራ relax ይሰማዋል ሲያወጣው። አንዳንዴ እግዚአብሔር ፊት ሄዳችሁ እግዚአብሔር ፊት ስትጸልዩ ስታለቅሱ የተሰማላችሁ መስሏችሁ እንጂ ጭንቀታችሁን የበረደው። Hello፣ ተንበርክካችሁ እየጸለ ጌታ ውስጥ እናንተ የሰማ ሰው እንደተሰማላችሁ ግን የምታውቁት ያለቅሷችሁ ስትነሱ ጸሎቱን አታስቡትም። ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 3 ላይ የሚገርም ቃል አለ። እንዲህ ይላል፣ ሐናም ዳግም አላለቀሰችም ይላል። አናታኪ ቫሮዛ። ስለዚህ ሴትይቷ እዛ ጋር አራግፋ ነው እንጂ የመጣችው ተንፍሳ አይደለም የመጣችው። አብራችሁን በሉ፣ አራግፋ እንጂ ተንፍሳ አይደለም የወጣችው ከቤተ መቅደስ። So prayer መተንፈስ አይደለም ማራገፍ ነው። አንዳንዴ የጭንቀታችንን ብዛት ተንፍሰን እንጂ አራግፈን ስንወጣ ይዘነው ነው የምንወጣው። So you didn't pray፣ አልጸለይንም ማለት ነው። ስንወጣ እኮ ያ ማለት እግዚአብሔር ፊት ስንመጣ ስንጸልይ format እንሆናለን እያልኳችሁ አይደለም። በቃ የሆነ ረስተን እንወጣለሁ እያልኩ አይደለም። ስንነሳ ቢመጣብን ነገሩ ሰጥቼዋለሁ ብለን መልሰን እንወረውረዋለን። So ungodly belief ወደ አይምሯችን መጣ። No, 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 no፣ አልቅሼ ነግሬዋለሁ፣ ጸልያለሁ፣ እግዚአብሔር ፊት አስቀምጫለሁና don't remind me, I'm not caring. Still mind ኤ conscious ነው። ለጠየቁት ጥያቄ format አላደረገኝም ስጸልይ አገኛችሁኝ። ችግሩን ያራገፍኩት እንጂ ሐሳቡን አይደለም። ምክንያቱም ሰው ስለሆንኩኝ ነገሩን ላስበው እችላለሁ። ነገር ግን አንድ ልዩ የሚያደርገኝ ነገር ላስበው እንጂ አልሸከመው። Hello, hello፣ አላችሁ? ዴቨን አስገቡት። So ካሁን በኋላ የኛ ልጆች አስገቡ የሚማሩት ነው። ምንድን ነው በጣም ትኩረት ኢየሱስ ይሄንን ነው መጀመሪያ አንድ ነገር ልንገራችሁ፣ ግብዝ ሆናችሁ ብትቀበሉ የግብዝ game ነው የምትጫወቱት። በጌታ በኢየሱስ ስም ይሄ ይግባባችሁ። አንድ ሰው ግብዝ ከሆነ ግብዝ እንዳልኳችሁ የቲያትር ቤት ተዋናይ ማለት ነው። አንተ ግብዝ ሆነ እግዚአብሔር ቢመልስልህ አሁንም ግብዝ ነው የምትሆነው። የጸሎቱን መልስ ይዘህ ዘው ምን እያልክ ነው የምትሄደው? ትውልድ ነው የምትገለው። እንቁልልጭ እግዚአብሔር መለሰልኝ እንቁልልጭ ነው የምትለው። Let's have worship አይደለም የምትለው። ግብዝ የማይመለስለት ሲመለስለትም ግብዝ ስለሆነ እችም በረም ላድማት ግብዝ ቢመለስለትም ግብዝ ስለሆነ ስለዚህ ከመልሱ ግብዝነቱ መለወጥ አለበት ማለት ነው። አንዳንድ ሰው እግዚአብሔር ይመስገን እዚህ ጋር መስክር ስንላቸውማ እግዚአብሔር ይመስገን እኔ የበኩር ልጁ ነኝ ምናምን አይነት እኮ ጨዋታ ነው የሚጫወቱ። እኔ አንዴ ጸለይኩ ማለት በቃ ምልስ ነው የሚያደርገው ምናምን ብለው ያጨናንቁናል ማለት ነው። እዚህ መጥተው የኔ ድራማ ሰራተኛ፣ የኔ ሰው ለሰው እና አትንገረን። እኛ የምንፈልገው ሰሚውን ነው እንጂ የተሰማልህን ነገር አንፈልግም። እዚህ ጋር መስክሩ ስንላችሁ እግዚአብሔር አለ በሉ እያልን ያለ ነው። በዙፋኑ አለ በሉ እያልን እንጂ የእናንተን የ Christmas መብራት አይደለም የፈለግነው። It's not a point። ለምሳሌ አንድ ሰው መጥቶ እግዚአብሔር ቅድም አርሴማ አለች ስራ ሰጠኝ ብላ አስጮኋለች። አይደል? ቅድም ስራ ሰጠኝ እግዚአብሔር የመጨረሻ ስራ ሰጠኝ ብላ እኔ ከደሞዙ አስራት ካልሰጠችኝ ሰምተሃል፣ ሰምተሻል። በነገራችን ላይ አንዳንዴ your testimony has to bless other. So testimony ው ጋር ስትመጡ I'm just kidding, alright፣ እየተጫወትኩ ነው፣ ታውቃላችሁ ቀልድ እንደምወድ። ግን እያልኩ ያለሁት ምንድነው? Testimony ሌላ ሰውን እግዚአብሔር ጋር ሲሄድ እንደሚሰማው ሊያምን እንዲያደርገው ካልሆነ በቀር አንተ መጥተህ የሥራ በር ከፈተልኝ በጣም የሚገርም ሰው ነኝ ካልከኝ ግብዝ ነህ፣ ትገለናለህ እንጂ አትጠቅመንም። Testimony ያችን የእግዚአብሔር የሚመልሰውን እግዚአብሔርን magnify ማድረግ መቻል አለበት። እግዚአብሔርን ማክበር መቻል አለበት። አሁን አንድ ሰው እግዚአብሔር የሆነ ቀን double portion anointing ቀባይ ምናምን ሲል እኔ ወዲያው ምለው bro አሞኛል ትጸልይልኝ ነው ምለው። ከግብዝነት ነፃ ሳውጣ ማለት bro ትጸልይልኝ ወይ double portion anointing ካለ ከዛ ትንሽ አካፍለኝ ነው። አሁን እዚህ ላይ ብትለጥፉ አንዳንድ ሰዎች ነቢይ እንትና ነኝ ይላል እና እኔ ዘልዬ የማስበው የእግዚአብሔርን ፍቃድ ንገረኝ ነው የምልህ። አታውቁም። ለምን title እንደምጽፉ እንኳን አታውቁም። Responsibility እንደሆነ አታውቁም። You just apostle እንትና ብለህ ትለጥፋለህ ነው ዘልዬ ምንድን okay I need wisdom እላለሁ። Apostle ኦች wisdom ስላላቸው can you give me wisdom, how can I live? ቁጭ ብለህ title ህን እንጂ እኛ እኮ ተጨነቅን በድንግል ልጅ Body of Christ ማ ጠፍጥፌ ነው ማስወጣው። ክብር ሁሉ ለኢየሱስ ይሁን። Prophet ነኝ ስትል በጣም ማሰብ ያለብህ ከብስብህ በስተጀርባ አንድ የወከልከው አካል አለ። እሱን እንፈልገዋለን። ያለበለዛ ግብዝነት ነው። እየነገርከኝ ያለው ከአሊ እለያለው እያልከኝ ነው። ከእንትና እለያለው፣ ከተራች ማህበረሰቡ እለያለው። በጣም ፍሩ። ነቢይ ነን ብላችሁ የምትለጥፉ ሰዎች፣ ሐዋርያ ነኝ ብላችሁ የምትለጥፉ ሰዎች responsibility አለባችሁ። ለትውልድ መልስ ማምጣት መቻል አለባችሁ። ለትውልድ ጥያቄ መልስ ማምጣት አለ። ያለበለዛ ፊልም እየሰራችሁ ነው ያላችሁ። The title require the wisdom፣ ከበስተጀርባው አቅም ማምጣት አለባችሁ። እኔ የእውነቴ ነው የምላችሁ፣ ምንም አይገርመኝም። ብሩኬን አምጥቼ አንዳንዴ ያው ብሩኬን ነብይ ነው ይሉታል፣ ፓስተር ነው ይሉታል። በነገራችን ላይ ወንድም ነው ብሩኬ፣ እዚህ ላይ የምታዩት ወንድም ነው። ወንድም ብሩኬ ይባላል። በትርፍ ጊዜ ጌታን ያገለግላል። ምን ታመጣላችሁ? So አሁን አንስታችሁ አንድ ይሉኛል ፓስተር ብሩኬ ሲሉ እላለሁ። ምክንያቱም አሁን ይጥማል እኮ አይደል የሚገባው ማለት ከእንትናችሁ በስተጀርባ ልትጠነቀቁ ይገባል። እዚህ ላይ ነብይ ብላችሁ የምትሉ ሰዎች ማለት በጣም ሁሌ አንድ ነብይ እኮ ካለ በቃ አለ እኮ ታውቃላችሁ፣ ምድርን እኮ መፈወስ ይችላል ጌታ። በቃ አንድ ነብይ እኮ ይበቃናል። ሁሌ ስለ ጎርፍ የምትናገር ከሆነ አንተ እኮ ወንጌል ስላልተሰበከ ወንጌል እስኪሰበክ ድረስ በጌታ በኢየሱስ ስም እንጸልየዋለን፣ ጎርፉ ይቆማል፣ ሞት ይቆማል ብለው እዛ ነገር ላይ ወንጌል ሳይሰበክ፣ እስኪ አሜን በሉ፣ በጌታ በጌታ አሜን በሉ። ሞትን እናቆማለን፣ ወንጌል መሰበክ አለበት ብለው ያንን መከር። ምክንያቱም ወንጌል ሲሰበክ ነው ነቢያቶች ደስ የሚላቸው።
ትውልድ ሲድን that's the message of the center of the anointing። የ ministry ዎች ሁሉ ትልቁ ግቡ ያለው ትውልድን ማዳን ላይ ስለሆነ Hello አላችሁ። ስለዚህ በጣም መጠንቀቅ ሰው ግብዝነት የሚለውን ነገር በጣም መቆፈር አለብን። ለ personal እኛ አልቅሰ ተንፍሰህና ተገላግለ መምጣት ይለያያል። በጣም ይለያያል። በጣም ይለያያል። ሰው ግብዝነቱ እኛም ላይ ይሰራል ማለት ነው። ስለዚህ ኢየሱስ ምን አለ? መጀመሪያ እኔ እኮ እንዴት ስወደው ማቴዎስ ምዕራፍ 6ን ስወደው ቁጥር 5 ኢየሱስ መጀመሪያ ከጸሎት በፊት mindset መስተካከል ነው ያለበት። Isn't that awesome, guys? በጌታ አሜን በሉ። ከመጠየቅ በፊት፣ አምጣ ከማለት በፊት የምቀበለው አካል ምን ይፈልጋል ብሎ ማሰብ። ያለበለዚያ በምን እንድንሸዋወድ ልንገራችሁ። ትዝ ይላችኋል ዘፍጥረት ምዕራፍ 4 ላይ የሚለው ጊዜ አቤልና ቃየል መስዋዕት አቀረቡ አደለ? ሁለቱ ካቀረቡ በኋላ የሚገርም ነገር ልንገራችሁ። እግዚአብሔር ወደ አቤልና ወደ መስዋዕቱ፣ ወደ ቃየልና ወደ መስዋዕቱ የሚለው በጣም ይገርማል። እግዚአብሔር የምታቀርቡለትን ሳይሆን የምታቀርቡበትን ልብ ይፈልገዋል ብዬ ከዚህ በፊት ተናግሬያለሁ ደጋግሜ። ልቡን ይፈልገዋል። ሰው ግብዝ ልብ ካለ ያልፋል። ያ ዘመን እኮ ጥሩ ነው ልበል እንዴ? ምክንያቱም እያየ እግዚአብሔር አልፌዋለሁ ይላል እና ብርሃኑ ዞር ሲል ለምንድን ነው እግዚአብሔር ጸሎቱን ያልሰማውም ስትሉ ልቡ ላይ የተቀመጠ ግብዝነት ስላለ እቻ አትጠማም። አሁን ያልኳቸው ኮካዬ ምንትኑ በጣም የሚገርም እኮ ጥበብ ነው። እንትኑ ይሄ ግብዝነቱ ቢሰጥም ግብዝ ስለሆንክ ነው የማይሰጥም እንጂ እግዚአብሔር ድሃ ስለምታደርገው አይደለም ጸሎትም አይመለስልም። አንዳንዴ አይመስላችሁ የጸሎቱ መልስ የማይመለስልን ከእግዚአብሔር account እየቀነሰ የሚሰጠን እኮ እስኪመስል ድረስ እኮ እግዚአብሔር ምን ነካ እንላለን። You see mind ኣችን እንዴት እንደተበላሸ። እግዚአብሔር ጸሎትን የማይመለስልህ ሲመለስልህም ህዝብ ስለምጨርስ ነው። ስለዚህ እግዚአብሔር ጸሎቱን ይዘዋል፣ ህዝብ ከምጨርስብኝ አንተን ልጨርስ ብሎ ግብዝነት ሊይዘው ብሎ ይይዘዋል ማለት ነው። ምክንያቱም ኢየሱስ ምን አለ? እባካችሁ በነገራችን ላይ ግብዝ የሚለው concept የተጻፈላቸው ለሃይማኖተኞች ነው። ደግሜ እለዋለሁ። ምክንያቱም ሲቀጥል እንደ አሕዛብ ብሎ ደግሞ ይላቸዋል። So ሁለት generation አለ፣ ግን system ነው ሁለቱም። ይችን ብሰሙኝ ደስ ይለኛል። So ግብዝነት ሃይማኖተኞች ነው የሚያጠቃቸው እንጂ አሕዛቦች አይደለም። ለም ነው የሚሉት፣ አያውቁትም። ግብዞቹ ግን ያዌን ያውቁታል። ችግሩ እዛው ነው የሚጫወቱት እንጂ የሃይማኖት ሰዎች የአምላክ ችግር የለባቸውም፣ የድራማ እንጂ። አሕዛቦች ግን የአምላክ ችግር ነው ያለባቸው፣ የድራማ አይደለም። ሁለቱም ግን system ነው። አንድ ክርስቲያን ላይ ሁለቱም ሊሰራ ይችላል። የአሕዛብ mindset ሊኖረን ይችላል። የሃይማኖተኛ mindset ሊኖረን ይችላል። ሁለቱም አንድ ሰው ውስጥ ልታገኙ ትችላላችሁ። Character ኡን አሳያችኋለሁ ዝቅ ብሎ ሁለቱም ሊኖር ይችላል። እንደ ግብዝ የተባለው እንዳልኳችሁ church ውስጥ አንዳንድ ሰዎች ይታያችኋል። የህይወት ለውጥ የላቸው፣ የአገልግሎት ግን በጣም ለውጥ አላቸው። Church ውስጥ ተፍ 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 ዲያቆን ላይ ያሉ ምናምን ላይ ያሉ ተፍ ተፍ ያድጋሉ። ያው ፓስተሩ ያጎታቸው ልጅ ነው እና ተፍ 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 ይላሉ ምናምን ይይዙታል። So because of that, like, ካሉ በቃ ይገባችኋል አይደለ? በቃ ወይ እህቱን ካገባ ወይ ምናምን ምናምን ያው በዝምድና በስጋ ነግሬያቸዋለሁ። ምንም ቢቀጥን ደም ይሻላል ምናምን ተብሎ ዘመዴ ምንም ቢርቅ ዘመዴ ጥሩ ነው ተብሎ ተያይዞ church ይያዛል፣ ያድጋል ሰውየው ያድጋል። ስለዚህ ምንም ታውቃላችሁ፣ የፊልም actor ኦች ታውቃላችሁ፣ high በጣም ትልቅ ተከፋይ actor ኦች አሉ ሆሊውድ ውስጥ እንደነ ቶም ክሩዝ አይደል? Highest pay ምናምን ነው። እነዚህ ሰዎች አድገው ነው የድራማ የፊልም መስረታቸው የተዋናይነታቸው መጠን climax ኡ ላይ ሲደርስ እንዲህ አይነት አገልጋዮች አሉ። አይወድቁም። እንደዚህ actor ኦች አይወድቁም። በነገራችን እየጨመሩ ነው የሚሄዱት እና ፖስተር ላይ አታጧቸው። ከላስ በኋላማ ትኩስ ነገር መጠጣት ግድ ነው። ክብር ለኢየሱስ። So አሜን። በጣም እኮ climax ኡን church ውስጥ ምናምን ይውላችሁ። በጌታ አንድ ነገር ልንገራችሁ፣ እንሞታለን። Okay፣ እንሞታለን። አንድ ቀን እንሄዳለን ጌታ ፊት።
እኛ ነገ ለምንሄድለት ዓለም ነው ምንሰራው። አሜን በሉ። ነገ በምን ሰዓት እንደምንሄድ አናውቅም። በምን ሰዓት ከዚህ ምድር እንደምንሄድ አናውቅም። So ለሄደን ለምናገኘው አካል ነው ታማኝነታችን እንጂ ድንገት እንደ ሻይ ቅጠል ተመጠው ለሚያልቁ ሰዎች አይደለም። ስለዚህ ኢየሱስ ይህን mindset ማጠብ አለበት። መቼም ከመጸለያችሁ በፊት ግብዝ አትሆኑ አለ። ግብዝነት mindset ነው፣ system ነው። ግን የምታገኙት ሃይማኖተኞች ጋር ብቻ ነው። እዩ ምን እንደሚሉ ታውቃላችሁ? ለሰው ይታዩ ዘንድ የት ነው የሚሄዱት አለ። የት ነው? ምኩራብ። ምኩራብ ማለት ማን ነው የሚገኘው? መጽሐፍ ቅዱስ የሚነበብበት ስፍራ ነው። አይሁድ ቁጭ ብሎ ሕጉን የሚያጠናበት ስፍራ ነው። Fellowship የሚያደርጉበት ስፍራ ነው። አንተ ሆን ብሎ ይኬዳል እዛ ለው ምኩራብ ትሄዳለህ፣ ለብሰህ ጠጋግነህ ሻካባ ምን ትላለህ ሄደህ። ኧረ መድኃኒዓለም የድንግል ልጅ ለካ የሄደ ሁላ ሊያገለግልና ሊገለገል አይደለም። ለካ ለፊልምም ይሄዳል ማለት ነው፣ ሰልፊ ለመነሳት። እግዚአብሔር ይፈውሰን። አንዴ አሜን በሉ በደንብ አሜን፣ አሜን። እኔ አውቃለሁ የእውነት church ኣችን ላይ 5 ዓመት ታማኝ ሆኖ በሰዓት የሚመጣ አገልጋይ አውቃለሁ። አይስትም ሰዓቷን እና በጣም church ተሰብስበው ይሄ ሰው ለሰዓት ለጊዜ ታማኝ ስለሆነ ከ church ስለማይቀር ፓስተር ብናደርገው ተባለ። ትላለህ እና you can find him on time ምናምን ቁጭ ይላል ማለት ነው። Brother፣ ሰውየው ቦታውን እንዴት እንደሚያገኘው ጴንጤ እንዴት manipulate እንደሚያደርግ ፊልሙ ገብቶት እንጂ ድኖ አይደለም። Is demonized። ቦታው ከሰጠ በኋላ ቸርቹን በተነው። እኛ የምንለካው እነዚህ የፊልም actor ኦች አንዳንዴ የሚነጠሉት በክርስቶስ ኢየሱስ የህይወት ስርዓት ነው። ሃሌሉያ። Okay፣ በጥቅስ ላድርገው፣ በጥቅስ ላስጩህ አይደለን? ሐዋርያ ሥራ ምዕራፍ 8 ላይ ትዝ ይላችኋል። ፊልጶስ ወደ ሰማርያ ገብቶ ወንጌልን ሰበከላቸው አደለ? ለው አደል? ወንጌል ሰበከ ወደ ሰማርያ ገብቶ ምንድን ነው የተፈጠረው? ሰማርያ ከተማ ደስ አላት አይደል? ሁሉም ሰው ነፃ ከወጣ በኋላ አንድ ስምዖን የሚባል ሰውዬ ነበር ይላል። ያ ስምዖን የሚባለው ሰውዬ ከፊልጶስ ጋር ጠንቋይ ነበረ፣ ጠንቋይ ነበረ፣ ጠንቋይ ነበረ። ምን ነበረ? ጠንቋይ ነበረ። ሰውየው አልዳነም እንዳትሉ፣ of course እዚህ ጋር debate አለ። ያለውን ንብረት ሁሉ ሽጦ አቃጥሎ የጥንቆላውን ዕቃ የአምላክ ኃይል ይሄ ነው ብሎ ተከትሎታል ፊልጶስ። እና እናንተ በ mindset ኣችሁ ምንድን ነው የምትሉት? ተጠመቀ፣ አጋንንት ወጣለት። ከዛ በኋላ ከፊልጶስ ጋር ተባበረ፣ ከተማዋ ደስ አላት። ታላቁ የእግዚአብሔር ኃይል ወደሚለው መጣ ማለት ነው። ሰው ዓለም ሁሉ ደስ አለው። ይህን ሰውዬ እንዴት አድርጋችሁ ነው የምትጠረጥሩት? ልቡ ውስጥ ክፋት እንዳለ ልጠረጥሩት አትችሉ። ለምን እንዳትጠራጠሩት ምን ብሏል? ጥንቁልናውን ትቷል። ከእንደገና አልተለወጠም እንዳትሉ ያለው ንብረት ሽጦ አቃጥሏል፣ እንዳለ አቃጥሏል። ስለዚህ ይሄ ሰውዬ ወንጌላዊ ለመሆን ምንም የሚያጓድለው ነገር የለም። አንዴ አይኑ የተከፈተለት እስኪመጣ ነው እንጂ ሁሉ ነገር ያሟላ ነው ይሄ ሰውዬ። Guess what, guys? እንዲህ አለ። አንድ ቀን ይውላችሁ እነዚህ hypocrite ኦች high የሆነ የእግዚአብሔር ክብር ካልተገለጠ አታገኟቸው። ምክንያቱም ፊልም ስለሚሰሩ ሁሉም ላይ ማስመሰል ይችላል። በጣም አትችሏቸው። They know how to play the game, they knows. So እንዴት አገኛቸው ሲባል የእግዚአብሔር ሕልውና ይዘው መጡ ማለት ነው። ሐዋርያቶቹ እነ ጴጥሮስ እጅ እየጫኑ በመንፈስ ቅዱስ ሲሞሉ አየ ማለት expose የሚያደርገው አንዳንዶች hypocrite ኦች የእግዚአብሔር ክብር መገለጥ ነው የሚያጋልጣቸው። ያለበለዛ ፕሮግራሙን ጠብቀው ሊያገለግሉ ይችላሉ። ቸርቹ ሊያዛንፉ ይችላሉ። በተሰጣቸው ቦታ ሊያገለግሉ ይችላሉ። እነሱ የተደበቀው nature ኣቸው የሚወጣው ኃይለኛው የእግዚአብሔር ክብር ሲገለጥ አውሬነታቸው ያወጣል። አንድ እናት አሉና ጓደኛዬ ሲነግረኝ አንድ ጓደኛ ጓደኝነቱን ለማወቅ ከፈለግ ብርቱካን ስጠው፣ ቆርሶ ካልሰጠ፣ የድሮ ሰዎች ነው የምለው፣ የአሁኑ አይደለም። አሁንማ ትበለዋለህ፣ ብርቱካኑም ትንሽ እና አንድ ወዳጅህ አሉና የእውነት እኮ ነው ብርቱካን እንዲሁም እኮ አይታቸው ልጡ ብቻ አይበላም አይደል? አረ እንዲህ mind ኣችሁ ይፈቅድላችኋል? I just I don't know, it doesn't make sense, right? So እናትየው ምን አሉ? እውነተኛ ጓደኛ ለማወቅ ከፈለግ ብርቱካን ስጠው አሉት። ልጦ ሲጨርስ ካልሰጠ ጓደኛ አይደለም አሉ። የእውነት እኮ ይሁዳ ሌባ እንደሆነ ኢየሱስ expose ያደረገው ከረጢት አስይዞ ነው። አንዳንዱን ሸሽታችሁት አይደለም የምታመልጡት፣ አያመልጣችሁም። በጣም ፕሮግራም የሆነ mind ስለሆነ ተከትሎ ይገላችኋል። ተከትሎ እንዳይገላችሁ ከፈለጋችሁ የሚወደውን ነገር ስጡትና ራሱን ያወጣዋል። አገኛችሁ? Are you with me, guys? So ስለዚህ expose ምን አደረገው ይሁዳን ሲባል ገንዘብ መያዙ ነው። እንደውም ምን ይላል ዮሐንስ ሲነግረን እንዲህ ይላል አደለ? በጣም የሚገርም ነገር፣ ይሁዳ ያ ሽቶ ስታመጣና ሲሰብርላት ለኢየሱስ ሲል ይሄ እኮ ዋጋ ውድ ነው፣ ተሽጦ ለድሆች ይሰጣል ብሎ፣ በነገራችን ላይ ኢየሱስ አላጋለጠውም፣ ዮሐንስ ነው ሌባ እንደሆነ ያጋለጠው። እማ እኮ ነው ጌታ አይደል? ዮሐንስ ሲጽፍልን ሌባ ነበርና ያለው ዮሐንስ ነው። ኢየሱስ አላጋለ። ጌታ ዝምተኛ ነው። ዝምን ያለው ጌታ። ምክንያቱም የጌታ ፕሮግራም ሌብነትን አሳይቶ ሌብነትን ለመምታት ነው። የሰው ችግር ግን ሌብነትን አሳይቶ ሊያዋርድ ነው የሚፈልግ። የሰው nature ይሄ ነው። የሰው nature ሌብነትን ካገኘ ደብዳቤ ሊጽፍብህ ነው። የጌታ ደግሞ ሌባ እንደሆንክ በጣም ሊያሳው፣ ምክንያቱም እውነትና ምሕረት ነው አብሮት የሚሰራው በጌታ እውነትና ምሕረት ነው የሚሰራው። ሰው እውነት ሌብነትን ያወጣል፣ ምሕረት ግን ሌብነትን ይገለዋል። ሰው ምሕረት የለውም፣ እውነት ብቻ ነው ያለው። የሰው nature እውነት ብቻ ነው ያለው። ምክንያቱም conscience አለን፣ ህሊና ስላለን ቆሻ ሌብነቱ ሌባ ትላለ። ችግሩ አትምረው። ለዚህ ነው የጌታ nature የሚያስፈልገን። ሁለቱም character አለው። መሐሪም ነው አይደለም ወይ? እውነተኛ ነው። ኃጢአተኛውን ጻድቅ ነህ አይለው፣ ግን ኃጢአተኛውን ሲያገኘው ትሞታለህ ግን አይለው። ምክንያቱም ሌላ nature አለው ፍቅር የሚባል ሰው። እግዚአብሔር ሁልጊዜ አብሮትም ሄደው እውነትና ምሕረት ነው። በአንድ ላይ ተስማሙ እውነትና ምሕረት፣ እውነትና ምሕረት መግባትም ተቻለ እግዚአብሔር ባለበት፣ እግዚአብሔር ባለበት ጻድቅ ፈራጅ ቢሆን እንከን የሌለበት፣ እንከን የሌለበት አልፈረደብኝም ምሕረቱ አይሎበት፣ ምሕረቱ አይሎበት እንኳንስ ምረኝ ቀርቶልኝ አበሳ፣ ቀርቶልኝ አበሳ እኔስ ውለታህን ምንጊዜም አልረሳ አላዶ ዋራዤ። ሃሌሉያ! እንዴት ደስ ይለኛል። በአንድ ላይ ተስማሙ እውነትና ምሕረት። ተስማምቶ አያውቁም። በነገራችን ላይ በሰው ዓለም ላይ አይስማሙም። ሰው እውነቱን ካወቀ ያጋልጣል። እግዚአብሔር ዓለም ላይ ነው እውነትና ምሕረት የሚጋቡት። እውነት በሌለበት ምሕረት አይሰራም። እግዚአብሔር ዝም ብሎ ሰው አይምርም። ሌባ ብሎ ነቀልኩት ይልሃል። አላቡ ዱሮዎች ሌብነቱን ማለት ወድቃል ይልህና ነግሮ አነሳሃለሁ ይላል። ውሸታም ብሎ እፈውስሃለሁ ይላል። አመንዛሪ ብሎ እቀድስሃለሁ ይላል። That's the nature of God always። ሁለቱ አንድ ላይ ይሄዳሉ እንጂ እግዚአብሔር በምህረት ብቻ አይንቀሳቀስም፣ በእውነትም ጭምር። That is not rich። ምክንያቱም nature ኡ ቅዱስ ስለሆነ ኃጢአተኛውን ጻድቅ ነህ አይለውም፣ ኃጢአተኛውን ግን ያጸድቀዋል። That's the nature of God። ከኔ ጋር ናችሁ አላችሁ እንጀርተኒ ያ ትላለ። ከዛ ሲቀጥል ሃሌ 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 ሃሌሉያ፣ ክብር ሁሉ ለታረደው በግ ይሁን።
ምን አይነት nature ነው የጌታ? ስለዚህ ይህንን የሃይማኖት ቤት ውስጥ ያለውን ግብዝነት እግዚአብሔር ይነቅለዋል። አሜን። ከኛ ውስጥ ይነቅለዋል። ከኛ ውስጥ ይነቅለዋል። ከኛ ውስጥ ይነቅለዋል። ከኛ ውስጥ ይነቅለዋል በጌታ በኢየሱስ ስም። ስለዚህ ስሙኝ፣ ያንን ስምዖን ሊያገኘው የሚችል አንድ ሰው ብቻ አለ። ማን ነው የሚባለው? ጴጥሮስ። ቅባት ካልመጣ ይሁዳ ሐዋርያ ነው። የእግዚአብሔር ክብር ካልመጣ ይሁዳ ሐዋርያ ነው። ክብር ሲመጣ ግን ሌባ ነው። So የክብሩ መገለጥ አንዳንዴ ስሙኝማ ወንጌል ሊያሰብካችሁ ብቻ ሳይሆን ተኩላውንም ሊያነጻው ጭምር ነው። ክብር ሁሉ ለኢየሱስ ይሁን። እንመለስ። እነዚህ ግብዞች ይሳካላቸዋል። በጣም መሄድ ይችላሉ። መሄድ ይችላሉ። ረጅም ልታቆሟቸው የምትችሉት በእግዚአብሔር መገኘት ብቻ። ድራማ የሚሰሩ ሰዎች church ውስጥ በጣም በጣም አትይዟቸው። አቃጥለው ነው የሚመጡት፣ ክደው ነው የሚመጡት፣ ተጠምቀው ነው የሚመጡት። የተቀቡ ሰዎች friend ናቸው፣ አታገኟቸው። የእግዚአብሔር ክብር ተገልጦ ግን ሰውየው እነ ጴጥሮስና ዮሐንስ እጅ እየጫኑ ሲሞሉ እንዲህ አለ፣ ገንዘብ ልስጣችሁና። በነገራችን ላይ እቺ ጥሩ ጥበብ ናት። ስሙኝ፣ በደንብ አድርጋችሁ ስሙኝ። መጽሐፉን እንጂ ገንዘቡን አልሰዋም ለጌታ። የሚጠነቁልበትን እንጂ በጥንቆላ ያገኘውን ገንዘብ አልሰዋም ለጌታ። አንዳንዴ እንደዚህ ሆናችሁ አታውቁም? ጌታ ሆይ ሕይወቴን ሰጥቻለሁ ምናምን ብላችሁ ግን ሳንቲማችሁ እሱ የኔ ነው። አንድ ቀን መንፈስ ቅዱስን ልገዙበት ትፈልጋላችሁ። ለጌታ ያልተቀደሰ ገንዘብ እመኑኝ ከእግዚአብሔር ጋር ያጣላችሁ። ለሰውየው ገንዘቡን ሰውቶ ቢሆን እኮ ለምንድን ነው እግዚአብሔርን ነውና መግዛት የሚፈልገው? እነ ጴጥሮስን አሏቸው እኮ ገንዘብ አለኝ፣ ጌታ ሆይ፣ ጌታ ሆይ ራራልን፣ ገንዘብ አለኝ እና ይህን ገንዘብ ልስጣችሁና እንደናንተ እጅ እየጫንኩኝ በመንፈስ ቅዱስ ትውልዱን ልምላለ እና የደበቅከው ገንዘብ ልገዛበት ነው ክብር። ለእግዚአብሔር ያልተሰዋ ገንዘብ የእግዚአብሔርን ክብር ልገዛበት እንትን ይልሃል፣ ይከጅልሃል። እስኪ አብረን እንበል፣ ጌታ ሆይ ሁሉ ነገር ያንተ ነው። Come on guys፣ ጌታ ሆይ ሁሉ ነገር ያንተ ነው። ጌታ ሆይ ሁሉ ነገር ያንተ ነው። ክብር ሁሉ ለኢየሱስ ይሁን። ጌታ ሆይ ሁሉ ነገሬ ያንተ ነው። ሃሌሉያ። ጌታ ሆይ ሁሉ ነገሬ ያንተ ነው። ነፍሴ፣ መንፈሴ፣ ስጋዬ፣ ገንዘቤ፣ ሁሉ ነገሬ ጌታ ሆይ ያንተ ነው። ነገ ክብርህን ልገዛበት ዛሬ አላጠራቅምም። ነገ አንተ እንድታገለግልበት ገንዘብ save አደርጋለሁ። ጌታ ሆይ አውጣው ስትል ላወጣ በጌታ አሜን በሉ። ሃሌሉያ። ጌታ ሆይ የቸገረህ ቀን ሳይሆን የሚያስፈልግህ ቀን ላወጣልህ ገንዘቤን ላንተ አስቀምጥልሃለሁ። ምክንያቱም እግዚአብሔር ቸግሮት አውጡልኝ አይልም። አንድ ቀን እሱ የሚፈልግበት ቀን ላወጣለት ዛሬ ለጌታ save አደርግለት። ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። አሜን ነው ቅዱሳን። አሜን አሜን አሜን። So በጣም ግብዝነት ላይ በጣም መጸለይ አለብን። ጌታው ፈውሰኝ ማለት አለብን። እስቲ በሉ ጌታ ሆይ ከግብዝነት ፈውሰኝ በሉ። ጌታ ሆይ ከግብዝነት ፈውሰኝ በሉ። አሁንም ጌታ ሆይ ከግብዝነት ፈውሰኝ። ሃሌሉያ። ፊልምም ከመስራት ፈውሰኝ። So ይሄ የሚሰራው ምኩራብ ላይ የተባለው የሃይማኖት ቤት ሰዎችን ነው ጌታ ኢየሱስ ያለው ማለት ምክንያቱም ምኩራብ ነው ያለው። Okay፣ ቁጥር 6 ማን ነው የሚያነብልን?
አለው አለው አለው። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸው ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያውንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጥ ይከፍልሃል።
በቃ በቃ በቃ። እንደዚህ ይላል። አንተ ግን ስትጸልይ፣ በጣም እኮ ነው አይምሮ የሚያፈነደው። በጌታ ስሙ። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። ይሄ ለውጥ አይደለም ወይ? Mindset ለውጥ አይደለም ወይ? እንዴት አድርጌ በር ዘግቼ እጸልያለሁ? አሁን ይሄ በር ዘግተህ እኮ ለመጸለይ በስውር የሚያየኝ እግዚአብሔር አለ ብለህ ሌላ እኮ እምነት ያስፈልጋል ማለት ነው። እግዚአብሔር ያየኛል በር ዘግቼ፣ ይሰማኛል በር ዘግቼ ብሎ እብድ እምነት ያስፈልጋል። ይህ እኮ በጣም ከባድ ለውጥ ነው guys። በነገራችን ላይ ኢየሱስ ማቴዎስ ምዕራፍ 6 ላይ ሲያስተምር ትምህርት ብቻ አይደለም፣ የህይወት ምልልስ ነው ያስተማረው። የህይወት ምልልስ እንጂ ከእግዚአብሔር ጋር communication ብቻ lifestyle ነው ያስተማረ። Salvation ነው እኮ ትምህርት ያስተማረ፣ ደህንነት ነው፣ እግዚአብሔርን ማወቅ ነው። እንዲህ ቁጥር 6 ነው። አንተ ግን ስትጸልይ፣ እኔ ለምንድን ነው ወደ እልፍኝ ግባ? እንዴት ገባለሁ? በምን አውቄ እንደሚሰማኝ? You have to know the living God, he is watching you። ሕያው አምላክ ያይሃል በር ዘግተህ። በጌታ አሜን በሉ። It's not mind blowing, guys? ማለት ከግብዝነት mindset ውጣና በር ዝጋ። ለምን ዘጋለሁ? ይሰማሃል። እውነት? አዎ ይሰማኛል። አዎ በር ዘግቼ፣ አዎ። ይህ በጣም ከባድ ከባድ የሆነ ዲስፕሊን። አንድ ነገር እንትን ልጠይቃችሁ፣ ማለት ይሄ የኔ struggle ስለሆነ፣ በጣም ህዝብ ሲበዛ ስትጸልዩ እና ብቻችሁን ስትጸልዩ የሚሰማ ይሄ የ body ውን ክብር ነግራችኋለሁ። ይሄ አንድም ሁለት በስሜ ሲሰበሰቡ there is glory in the fellowship። ጥያቄ ግን mindset ኣችን በግል ያገኘነው እግዚአብሔር በህብረትም እናገኘዋለን ብለን እንጂ በግል encounter ያላደረግኩት እግዚአብሔር በህብረት አይመጣም። ግን mindset ኣችንን ልንገራችሁ። በጣም እኛ የሚሰማን ነገር ምንድን ነው? በሚገርም ሁኔታ ህዝብ ባለበት እግዚአብሔር ያለ ይመስለናል። ግን አይደል ነገራችሁ፣ በግል የማታውቁት እግዚአብሔር በህብረት ላይ አትነኩትም። መጀመሪያ እግዚአብሔር በግል ነው የሚጀምረው። መገኘቱ encounter ኡ የሚጀምረው በግል ነው። So ኢየሱስ በጣም ነው የሚገርመው። በርህን ዝጋና ጸልይ። How do I know? እዚህ ጋር ነው የሚሰራው፣ እዚህ ጋር ነው የሚሰራው። How do I know ይሰማኛል። እንዴት አቀን ይሰማኛል። የት ብቻዬን፣ የት በር ዘግቼ በእውነት ይሰማኛል። ስዘጋ በሬን ያየኛል። ወይኔ አሜን ሚል የለም። ይሰማኛል። ጌታ ኢየሱስ ብቻዬን ሆኜ ይሰማኛል። በር ዘግቼ፣ አዎ፣ ሙቀት አያስፈልገኝም። የሊሊ መዝሙር አያስፈልገኝም። የማንም መዝሙር አያስፈልገኝም። እንደ አዳልሞቲ ማለት ነው። እዛ እንደ ወሰንጋላ እየተባለ እንደ አዳው ከበሬ እንደሚወርድለት መንፈስ የኔ ጌታ መቆስቆስ አያስፈልገውም። ዝም ብዬ ሳይሞቀን ሳይበርደኝ ናታ ኩባራሽ ይላል። ከበሮ ምታው፣ ሙዚቃውን አንጫጫው፣ መንፈሱ እንዲመጣ። የሚመጣው ከሌሊቱ 9 ሰዓት ነው አይባልም። ልዑል እግዚአብሔር 24/7 ሳልንቀጠቀጥ፣ ምንም ሳያልበኝ፣ ሳልዘምር ሽንት ቤት ቁጭ ብዬ ሌላ ሀሳብ ውስጥ እያለሁ ይሰማኛል እግዚአብሔር። እንደ እብድ አሚን በሉስ። ይህ mind ማ መቀየር አለ። እየሄድኩ መንገድ ላይ ለዚህ እኮ ነው ታውቃላችሁ 24/7 በመንፈስ መሆን ያቃተን ሌላ ሙቀት ስለምንፈልግ ነው። ሙቀት እንፈልጋለን። እና ደግሞ አንድ ሰው ትንቢት ሊናገር ሲል ልሳን ካልጨመረበት ራሱ ትንቢት አይመስልም። ሻካራ ባባ ሲል ትንቢት ሊናገር ነው እላለን። Classical ከሌለ። Bro, we are talking about the living God እኮ እያወራን ያለነው እኮ ስለ ልዑል አምላክ እኮ፣ ልዑል አምላክ እኮ ነው እያወራ፣ በሁሉ ለሁሉ ስላለው እግዚአብሔር ነው የምናወራው። Universe ን ስለፈጠረው እግዚአብሔር ነው እያወራን ያለ ነው። ዓለማትን ስለፈጠረ አምላክ ነው የምናወራው። እኛ ሳንኖር የነበረ አምላክ ነው የምናወራው። ኢየሱስ እንዲህ አለ፣ በርህን ዝጋ፣ ብቻህን ሆነህ ጸልይ። ይሰማል። ግብዝ ካልሆንክ ይሰማል።
እኔ ሰው እኮ ቀን የማይጸልይ ሰው አዳር ጸሎት ለምን እንደሚወዱ አላውቅም። እኔ በነገራችን ላይ ኢየሱስ አዳር ጸሎት የመጀመሪያው ሌሊት ቀን ላይ ስለሚሰራ ነው። ወንጌል ጊዜ ስለሌለው። ድርገማት ድርገማት። አዳር ጸሎት ኢየሱስ ሌሊቱ ሙሉ የጸለየው ቀን በጣም ወንጌል ስለሚሰራ time ስለሌለው ዋጠው። እናማ ጸልይ። መቼ ብቻህን ሆነህ ጸልይ። እኔ ልቤ ጌታ ልቤ ነክቶታል። ብቻህን ጸልይ፣ በርን ዘግተህ ጸልይ፣ ብቻህን ጸልይ። እውነት ብዙዎቻችሁን ጌታ እየለወጠ እንደሆነ አያለሁ። ብቻህን ጸልይ። የት ሆኜ ልጸልይ? ብቻህን በር ነግሬያችኋለሁ። ፓስተር ዴቭ እንዲህ አለ፣ ቢሾፕ በጣም ወዶ ነገር ተናገረ። ድሮ አለ ጌታ፣ እዚህ ላይ ይሄንን አንብቡ። ድሮ ጌታ በራችሁን ዝጉ ነው የሚለው፣ አሁን ግን ስልካችሁን ዝጉ ነው የሚለው። አላህ እውነት እኮ ነው አይደል? እንዲህ እያየን አይደለም እንጸልይ። ራባራባራባሻ ራባራባ ራባራባራባራባራ ራባራባራባራ ከም ፈቃድከ ይትቀደስ ስምከ በላ 12 ምናምን ነው እኮ ምንለው አይደል? እና እኔ ደግሞ አንድ ልጨምርላችሁ፣ ስትጸልዩ ሳለ አይምሯችሁን ዝጉ። እኔ ሲመስለኝ ስልኩ አይምሯችን ውስጥ የገባ ይመስለኛል። ምንደውለው፣ ስልክ ምንዘጋው፣ ምንበጠበጠው፣ ምንበጠበጠው እዚህ ውስጥ ነው። ጸሎት ቦታ ሆነ አይደል? እዚህ ጋር ነው የምንበጠበጠው። ስለዚህ ዝጋ ከተባለ መቼም አሁን በር አዘጉም፣ ጌታ ምሕረት ያድርግልን። ምክንያቱም ስራ ከተዘጋ Uber አለ፣ Uber ከተዘጋ online work አለ፣ online work ከተዘጋ ጓደኛ አለ፣ ጓደኛ በጣም busy ስለሆነ በር ዝጉ ማለት በጣም ያስፈራል። ለነገሩ ነው ያልፈራው። በር መዝጋት ጤንነት ነው። ግን በርህን ስትዘጋ አይምሮንም ዝጋው። አይምሮን ከዘጋ ስልክን ትዘጋለህ። ዘግተህ ጸልይ። እስኪ ጮክ በሉና ዘግቼ ጸልያለሁ በሉ። እስኪ ዘግቼ ጸልያለሁ። ጌታ ይፈውሰን። በጣም normal ነገር መናገር መስሏችኋል። This is our biggest struggle, biggest struggle። ብዙ እኮ እንዳለ ሆኖ እችኛዋ ደግሞ በጣም ከባድ ናት። በር መዝጋት፣ ስልክ መዝጋት፣ አእምሮ መዝጋት፣ friend ኦችን መዝጋት፣ በጣም ብዙ distract የሚያደርገን በዙሪያችን ያለውን መዝጋት፣ የምንወዳቸውን ነገሮች መዝጋት። That's requirement to discipline። ብሩክ እየመጣሁ ባያቅም ልጸልይ ስትል አሁን በምጸልይበት ሰዓት ስንት አጋንንት ይወጣ፣ ስንት ይፈወሳሉ። እንዲህ እያልክ ጸልይ አታውቅም? ጌታ ከአረብ ሀገር ነው ከምናምን ነው የሚደውል። እኔማ ተውኝ። ወይ ወይ መድኃኒዓለም፣ ወይ መድኃኒዓለም። ልቆይ እኔ ቆይ መባ ሊሰጠኝ የሚደውል ሰው አለ። አስራት የሚሰጠኝ እግዚአብሔር አሳስቦ እሱማ ይጫወትብሃል እኮ፣ እንደኔ እንዳቱ አስራት የሚሰጥ አለ፣ ሳንቲም ይልክ አለ። ወይኔ ደግሞ ተበጠበጡ። ብሩኬ ምን ሆኖ ይሆን? ዴቭ ምን ሆኖ ይሆን? ማን ነው ደግሞ? በቃ ቁጭ ብለህ እኔማ ጦስኩላችሁ፣ በቃ ጦስኩላችሁ። አገልግሎት ጀማሪ አይደለው ገና ጦስኩላችሁ ነው የምልህ። በቃ የምመልሰው ሁሉ ሰው ጥሩ ይመስለኛል። ለካ እኔ እየጠፋ። Guys, listen to me። ኢየሱስ ያለውን ሲሆን ብቻህን ለሚሰማ ብቻህን ጸልይ። ውጤቱ እኮ ደስ ሲል እንደዚህ ይላል። ይሁላችሁ እውነተኛ የሚጸልዩ ሰዎች በአደባባይ ይከፈላቸው። ጻፏት። እሱ በስውር ጸልይ በአደባባይ ይከፈላል። እቺ ጥሩ calculation አይደለች እንዴ ብሩክ? በአደባባይ ጸልዬ በአደባባይ ህዝብ ከሚከፍል በስውር ጸልዬ በአደባባይ እግዚአብሔር ይክፈል። እኛ እኮ በአደባባይ result ፈልገን በአደባባይ ነው የምንጸልየው። በጣም እኮ ugly ነገር ዴቪ የሰማኝ like we pray ሰው መልሱን እኮ እንፈልገዋለን፣ ግን የሚመልስልን ሰው ነው።
ሰው ደግሞ የጸለይከውን አይመልስልህም። Ego ነው የሚጨምርልህ። ኢየሱስ ምን አለ? በአደባባይ መልስ ከፈለክ በስውር ጸልይ አለ። በአደባባይ ከጸለይክ ግን መልሱን እዛው አደባባይ ነው የምታገኘው ከሰዎቹ ማለት። የሚገርም እኮ ነው ጌታ። እውነተኛ ጸላዮች በአደባባይ የሚከፈላቸው እንጂ በአደባባይ የሚጸልዩ አይደለም። ደግም ጻፍ፣ ወይንም በደንብ አድመቀ ጻፍ። እውነተኛ ጸላዮች በአደባባይ የሚጸልዩ ሳይሆን በአደባባይ የሚከፈላቸው ናቸው። በስውር ጸልየው ምስክርነታቸውን እንጂ ጸሎታቸውን አሰማም። እኔ ስለ system እየተናገርኩ ነው ያለው። ምስክርነታቸውን እንጂ ጸሎታቸውን አሰማም እያልኩ ያለሁት ወደ ሰማይ የሚተኮስ ጸሎት እንጂ መጮህና ያለ መጮህ። ይኸው እየጸለይን እኮ ነው። በአደባባይ በጣም እየጸለይን ነው። ግን በአደባባይ ጸለይን፣ በስውር ነው እየጸለይን ያለ ነው። እናንተ እንድትመልሱልን አይደለም። ያለበለዚያ ምን መሰላችሁ፣ ቀኝ የምትሰጠውን ግራ አትይ ማለት እነዚህን ነው። ስውር motive ህን እያወራን ያለው ጌታ። ጌታ ይፈውሰን። አሜን። ምን አለ ጌታስ? አንተ ግን ስትጸልይ ይተጃል። እናንተ ግን ስትጸልዩ አላለም። ጸሎት ለብቻ ስለሆነ ከላይ ታይቷል። እንደ ግብዞች አትሁኑ system ነው። ጸሎት ግን ብቻ ነው የሚጸለየው። አይታችኋል። ከላይ ቁጥር 5 ላይ ስትጸልዩ እንደ ግብዞች፣ አንተ ግን ስትጸልይ ጸሎት ለብቻ ነው። አንተ የምትለማመደው ከጌታ። አይገርም? Principle ኡ ለሁላችን ነው የሚሰራው። ጸሎት ግን ለግል ነው የምታደርገው። እርዳን ጌታ፣ ጌታ እርዳን፣ እርዳን ጌታ፣ ጌታ እርዳን፣ በኢየሱስ ስም እርዳን ጌታ፣ የእስራኤል ቅዱስ እርዳን፣ የእስራኤል ቅዱስ እርዳን። Heal us, Lord, heal us, Lord, heal us, Lord። ጌታ ፈውሰን በኢየሱስ። ሰማይን የሚከፍት ጸሎት በጌታ በኢየሱስ ስም፣ ግብዝነት የሌለበት እግዚአብሔርን የሚያውቅ ጸሎት። ጌታ ሆይ፣ my God፣ ጌታ ሆይ በኢየሱስ። እኔ ግን በስውር ጸልዬ በአደባባይ እቀበላለሁ። በጌታ በል ውስጥ በስውር ጸልዬ በአደባባይ እቀበላለሁ። In the holy name of Jesus፣ በኢየሱስ ስም ስልጣን ጌታ ይመስገን። በእውነት እንዲህ ልምምድ የላችሁም? አልቅሳችሁ፣ በጣም አልቅሳችሁ ብቻችሁ ሰው ፊት ደስ ይለኛል። ስትጾሙ ተቀባቡ አለ ጌታ። ደስ አይልም? ምን አይነት ድንቅ! ስትጾሙ ተቀባቡ፣ ፏ በሉ አለ ጌታ። ምክንያቱም ጸሎት ይቀይርሃል። አሜን ሃሌሉያ። ጌታ ይረዳናል። አሜን ቅዱሳን፣ ጌታ ይረዳናል። እስኪ ጌታ ይረዳኛል። አንተ ግን ስትጸልይ ወደ እልፍኝህ ግባ። ሃሌሉያ። አንተ ግን ይህ እኮ የዘመኑ በሽታ እኮ አይደል? በጣም በሽታ ነው። Hypocrisy፣ ግብዝነት በጣም የዘመኑ በሽታ ቫይረስ። Father እርዳን ጌታ፣ heal አድርገን። ሃሌሉያ። የጓዳ ሰው፣ የልብ ሰው አድርገን ጌታ ሆይ፣ በጌታ በኢየሱስ ስም ስልጣን። በሆነ ብሩክዬ ጎበዝ አገልጋዮች ተብለው እኔ ጠዋት በጣም አንድ የተወደደ ሰው እንዲህ አለኝ፣ አንተ ከዛሬ ጀምሮ ፓስተር ነህ ሲል ልቤ ደነገጠብኝ። እኔ ለሰው ፓስተር መሆን አይደለም፣ responsibility ው ከባድ ነው guys፣ በእውነት ነው እኮ የምላችሁ። ኃላፊን ከዛ ጌታ ራሴን የጠየቅ ጌታ አስጠንቅቆኛል። ሰዎች አንተ ስር በመጡ ቁጥር ፍራ ብሎኛል ጌታ። ምክንያቱም responsibility ነው፣ enjoy አያደርግም። To call pastor ጌታው የእውነት መመገብ እችላለሁ ወይ አይደለም ወይ guys? እኛ excite የእውነቴ ነው ጌታ ስሙኝ፣ እንደው በጌታ በቅንነት ስሙኝ፣ ሁላችሁም አገልጋዩ በጌታ ግድ የላችሁም፣ በቅንነት ስሙኝ። እግዚአብሔር በሰጠን ነገር እግዚአብሔር ሊረዳን ይገባል። በጣም እንትን ልንል አይገባም። Like ዎ ልንል አይ ጌታ እርዳን። እውነት መመገብ ይችላል፣ መተንበይ ይችላለሁ። አሁን ቆይ አንድ ነገር ልንገራችሁ፣ ጥያቄ፣ የሆነ ቆጥራችሁት የማታውቁ ብር ሲሰጣችሁ እልል ነው የምትሉት? የምታስቀምጡበትን ቦታ ነው የምታስቡት? ሊያስገድላችሁ እንደሚችል አታውቁም። አሜሪካ ሀገር ውስጥ ሰው ሎቶሪ ሲቆርጥ እንደደረሰው ፎቶውን ያጠፋዋል። Gangster ኦች ያላችሁበት ቦታ ፈልገው ይገሏችኋል እና ወይም ደግሞ ቃል ያስገባችኋል። Power without control is nothing የተባለው ለዚህ አገኛቸው። የብሪጅስቶን ማስታወቂያ ነው። I'm telling you, bro፣ በጣም ነው እኮ የሚያስፈራው። እና ጌታ ይህንን አንተ ግን ስትጸልይ ወደ እልፍኝ ግባ የሚለው ይፈውሰናል። በጣም humility ውስጥ ይከተናል። ምክንያቱም ምንድን ነው የምንለው? እግዚአብሔር ሰማኝ ብለህ አታወራም። መልስን ነው ማሳየት ያለብህ። ገና ወጥተህ ሰማኝ ብለህ ስታወራ እግዚአብሔር መልሱን አየር ላይ ይዘዋል። ለጌታ ክብር ግን ይኸው ጌታ ራሱ ነው። በነገራችን እኛ አይደለን የምንለው፣ እንዲህ ይላል፣ ይኸውላችሁ፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህ በግልጥ ይከፍልሃል። እኔ አይደለም ማሳየው በግልጥ ለአደባባይ፣ ራሱ ነው የሚያሳየው። እኔ አይደለው። I'm not the one say እግዚአብሔር ሰምቶኛል ይኸውልህ የምለው በአደባባይ ራሱ ነው አይደለ? ይሄውና ልጄን አከበርኩት እምለው የሚለው ራሱ እግዚአብሔር ነው። ሰማሁት፣ ጆሮዬ ለሱ ቅርብ ነው፣ አይኖቼ ተከፍተውለታል፣ ሞገሴ በሱ ነኝ ብሎ ልዑል ነው መልሱን የሚያወጣው። የእኛ ድርሻ ስውርነት ነው፣ የእሱ ነው በአደባባይ። ክብርን መውሰድ ይፈልጋል እግዚአብሔር። ክብርን እኛ እንድንወስድ ስለማይፈልግ እሱ ነው መልሱ። ይሄው ልጄ ጸልየዋል፣ ይሄው ሰምቼዋለሁ ብሎ በአደባባይ ካወጣው ክብር ፈልጓል ማለት ነው። So የጸሎት መልሶች ለእግዚአብሔር ክብር ማምጣት እንጂ ለእኛ ክብር ማምጣት አይጠበቅባቸው። Are you with me, guys? ሻባራባራባባ እግዚአብሔር በቃ ጉድ አደረገኝ አይባልም። ራሱ ይበል። ከፈትኩ እንዲህ ትዝ ይላችኋል። ለኢያሱ ሲናገር እንዲህ አለ፣ ሙሴን ከሙሴ ጋር እንደነበርኩኝ ከአንተ ጋር ሆናለሁ ብሎ ሲቀጥል ምንድን ነው? በእስራኤል ፊት ለፊት ከፍ ከፍ አደርግሃለሁ። ኤላዲያሮሽ ኢያሱ ማውራት አይጠበቅበትም። እግዚአብሔር ቀባኝ፣ አነሳኝ፣ ከፍ አደረገኝ ብሎ ማውራት አይጠበቅበትም። እግዚአብሔር ነው ቃል የገባለት። እኔ አለው ትውልዱ እንዲገዛልህ ከፈለክ ያለው እኔ ከሙሴ ጋር እንደነበርኩኝ ከአንተ ጋር ሆናለሁ ብሎ በእስራኤል ፊት ሁሉ ከፍ አደርግሃለሁ። እንዴት አድርጌ አወራሃለሁ። ልክ ሙሴን እንዳወራሁት አንተንም አወራሃለሁ። ምን አይነት ድንቅ ነው! የእግዚአብሔር ባሪያዎች በእግዚአብሔር መገለጥ ይከብራሉ እንጂ ራሳቸውን አያከብሩም። Show up አይደለም፣ ministry show up አይደለም። እንደዚህ የምናደርጋቸው ነገር consequence ኡ ከባድ ነው። በነገራችን ላይ hypocrisy የጠላትን እንትን ነው presence የሚያመጣው፣ humility ግን እግዚአብሔርን ያመጣዋል። ስለዚህ ይሄ አንተ ግን ስትጸልይ ወደ እልፍኝ ግባ የሚለው ነገር ትህትናንም ይፈጥራል ለእናንተ። ምክንያቱም ማጋ ነው የምትገናኙት? በስውር የሚያይ እግዚአብሔር አለ። በስውር የሚሰማ እግዚአብሔር አለ። እኛን ያጠፋናል፣ እሱ ይደምቃል። ይህ mindset ጤነኛ ነው guys። በስውር የሚያይህ በአደባባይ ይከፍልሃል። በስውር ጸልይ፣ አንተ በአደባባይ ስትበጠረቅ ያው ተቀብለሃል ይላል ማለት ነው። 40 ቀን ጾም ጸሎት ላይ ነበርን። በጣም ይገርማል። 10ሩ ቀን ላይ ደመና መቶ ምናምን ይላል። እግዚአብሔር ልክ what happened to you, bro? What's wrong with you ምናምን ይላል ማለት ነው። እና አትበጥረቅ ነው የምልህ brother። ክብር ለኢየሱስ ይሁን። We need, guys, humility፣ ትህትና ያስፈልገናል። ይቺ mindset በስውር የሚያየ በአደባባይ ይከፍላል። Okay፣ እንሂድ 7 ላይ፣ 7 ላይ እንሂድና 7 ላይ በጣም የሚገርም ነው።
ስሙ የሚሉት ይህ በጣም ነው ይህ በጣም የሚገርም ነው። አንብበው እዩ 7 ላይ።
አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ
ቆይ ቆይ ቆይ፣ principle ኡን እንውሰደው። 7 ላይ እንዲህ ይላል፣ አሁን ሃይማኖተኞች የአምላክ ችግር አይደለም ያለባቸው የግብዝነት እንጂ ብያቸዋለሁ አይደል? የአሕዛቦች ግን የአምላክ ችግር ነው ያለባቸው እንጂ የግብዝነት አይደለም። አያውቁም። እንዲህ ይላል። እነሱ የጸሎታቸው ርዝመት ለመሰላችሁ ኢየሱስ ይህንን የወሰደው ከእንደ አንደኛ ነገሥት ምዕራፍ 17 ላይ አይደለ? ባኦል ሆይ ስማን ብለው እስከ ቀትር ድረስ ሰውነታቸውን እየቆራረጡ ይጸልዩ ነበረ ይለናል። So ያው በኤልያስና በእነሱ መካከል ያለው ልዩነት የጸሎት ርዝመት ሳይሆን ከአምላክ ጋር connect የማድረግ ልዩነት ነው ያለው። እነሱ ቀኑን ሙሉ ጸልየዋል። እሱ 3 ሰከንድ ነው የጸለየው። So ኤልያስ የሚጸልይለትን ያውቃል፣ እነሱ የሚጸልዩለትን አያውቁ። በሁለቱ መካከል ያለው ኤልያስ የሚጸልይለትን አካል ያውቀዋል፣ አሕዛቦቹ ጸሎታቸውን ያውቃሉ። Hello። ምክንያቱም ከኤልያስ ይልቅ ረጅም ጸልዋል። ጸሎቱ ለውጥ የማያመጣው የሚሰማውን ማን እንደሆነ ያለማወቃቸው። Hello, do you know that we have the biggest problem? We have the biggest problem። እኛ ሁለቱ ግብዝም ነን፣ እግዚአብሔርንም አናውቀው። ቀኑን ሙሉ ምን እያሉ ባኦል ሆይ ስማን፣ ባኦል ሆይ ስማን እያሉ ሰውነታቸውን ይቆርጣል። ከዛ mood ሲይዝባቸው ማለት ነው አይደለ? ትዝ ይላቸዋል። ኤልያስ ምናልባት ገበያ ሄዶ ይሆናል ሲላቸው አይሄድም እያላቸው mood ያዘባቸው ይዞ ምናልባት ሱቅ ሄዶ ይሆናል አልሄድ የለም እኮ ኤልያስ በነገራችን ላይ mood ያዘባቸው እንደሌለ ስለሚያውቅ ተኝቶ ሊሆን ይችላል። እናንተዬ አላገጠባቸው ነው የሚል። ምክንያቱም ኤልያስ ማን exist እንዳደረገ ያውቃል። በጸሎት ርዝማኔ አይደለም መልስ የሚመጣው ያለ የምጸልይለትን አካል በማወቅ እንጂ። የጸሎት ርዝማኔ መልስ አያመጣም፣ የምጸልይለትን አካል ማወቅህ እንጂ። ደግሜ እለዋለሁ፣ የጸሎት ርዝማኔ መልስ አያመጣም፣ የምጸልይለትን አምላክ ማወቅህ እንጂ መልስ የሚያመጣ። ሰው እኔ መጸለይ አይደለም የምፈልገው አለ ወይ የሚል ጥያቄ ነው። He's exist አድርጓል ወይ? ይህ ደግሞ mind ይታያችኋል፣ እንዴት መጠረግ እንዳለበት ብዙ ነገር ከጸሎት በፊት ግብዝነት፣ ብቻህን መሆን። Guess what? This is awesome. It's awesome. አሕዛብ በመናገራቸው ብዛት የሚሰምላቸው ይመስላቸዋል። ብዛቱን እንጂ ሰሚውን አያውቁትም። ለዚህ ነው ስምህ ይቀደስ በሉ፣ person ኡን connect አድርጉ። መጸለይ ለውጥ አያመጣም፣ የሚጸለይለት አካል እንደሚሰማ ማወቅ እንጂ። ለዚህ ነው ጌታ ካስተማረን አንደኛው ጥበብ አንኳኩ ያለን። የሌለበት ቦታ አታንኳኳም። አንድ ቤት ስትሄድ መጀመሪያ you have to make sure አለ ወይ የለም ብለህ፣ ተቀጥረሃል ወይ፣ ስንት ሰዓት ኔና ብሎሃል፣ ሰዓቱን ማወቅ አለብህ፣ location ኑን ማወቅ አለብህ ሄደህ ከማንኳኳት በፊት። ከዛ አለ ትላለህ፣ አዎ አለ። ቦታው የት ነው? እዚህ ጋር ቦታ ነው። ቆመህ መደብደብ ነው brother። ግው ግው እስከ መቼ? እስኪከፈት ድረስ አዩት ሲል ለዚህ ነው ጌታ አንኳኩ ያለ የሚከፍት እንዳለ ነግሮህ ነው። ለምኑ ያለ የሚለመንለት እንዳለህ ነግሮህ ነው። ጸሎት አምልኮ ከ person ኡ ጋር ነው የሚያያዘው። አሕዛቦች ግን ከብዛቱ ጋር ነው። የሚጸልዩትን ነገር ነው እንጂ የሚያዩት የሚጸለይለት ማን እንደሆነ አላውቅም። ኤልያስ እኮ ሲጸልይ እንዲህ ነው ያለው። እናወራዋለን እናወራዋለን። በጣም ነው የምናወራው። ይህንን በደንብ ነው በትነን የምናየው። ምክንያቱም ኤልያስ ገና መጸለይ ሲችል ለምን አታወጣልኝም? ዴቪዬ አውጡልኝ 17 ላይ በድንግል ልጅ ከኔ ጋር ናችሁ? አንደኛ ነገሥት 18 ምዕራፍ 18 ቁጥር 26 በመድኃኔ ዓለም አንብቡልኝ። አንደኛ ነገሥት።
አንደኛ ነገሥት ምዕራፍ 18 ቁጥር 26 ትክክል ነኝ?
Yes. አዎ።
እንደዚህ ይላል፣ ወይፈኑን ወስደው አዘጋጁ፣ ከጠዋትም እስከ ቀትን ድረስ ባኦል ሆይ ስማን እያሉ የባኦልን ስም ጠሩ። ድምፅም አልነበረም።
ምን አልነበረም?
ድምፅም አልነበረም።
ባኦል ሆይ ስማን ብለው ወይፈኑን ወስደው አዘጋጁ፣ መስዋዕቱን ማለት ነው። Okay። ከጠዋት እስከ ቀትር ድረስ ባኦል ሆይ፣ አባት ሆይ፣ the way of the prayer ነው። Okay, go ahead.
ባኦል ሆይ ስማን እያሉ የባኦልን ስም ጠሩ። ድምፅ የባኦልን ስም።
የማንን ስም ጠሩ? በነገራችን ላይ ባኦል ማለት የዝናብ አምላክ ማለት ነው። Okay፣ የዝናብ አምላክ ነው። ሰው ንስሐ ከመግባት አምላክ ቢቀይር ይሻለዋል። ባኦል የተፈለገው ዝናብ ስለጠፋ ነው። እችን ነገር ላድማ ዴቪዬ እንመጣለን። ሰማይ ሲዘጋ ያለ ዝናብ እህል አይበቅልም። ስለዚህ ሰማይ የተዘጋው ኃጢአት ስለተሰራ ነው። ንስሐ ከመግባት ስራ መቀየር ይሻላል። አዳዲ አይመስላችሁም? ከእግዚአብሔር ጋር ከመታረቅ እግዚአብሔር ከዘጋኝ ብለህ ጠንቋይ ጋር የምትሄደው አሜን ስለሚኬድ ማለት ነው አይደል? ጴንጤ mute ላይ ታደረገው mute ላይ እንትን ብለህ ጌታ ጴንጤ ባል ካልሰጠኝ እስኪ ሙስሊም ሊባርከኝ ይችላል። እንትና እየሰምተኸኛል አይደል? እና እግዚአብሔር አልናገር ብሎኛል ባል ካልሰጠኝ ብላችሁ ወይም ሚስት ካልሰጠኝ፣ ስለዚህ ጎረቤት ጋር ልሂድ እንደማለት ነው። ሰው እግዚአብሔር ካልሰማኝ አይደል ባኦል ጋር ሄዳለሁ። So እግዚአብሔር ዝናብ ካልሰጠ ባኦል ስሙ ራሱ የዝናብ አምላክ ነው። ስለዚህ ዝናብ ሊሰጥ ይጸልያል። አንድ ነገር ልንገራችሁ፣ እግዚአብሔር ሰማይን ከዘጋ ይላችሁ እግዚአብሔር ካልሰጣችሁ ኬትም አታገኙ። ችግሩ አንድ ነገር ልንገራችሁ፣ በጣም ሚስጥር ልንገራችሁ። እግዚአብሔር ካልሰጠ የማትቀበሉት ስለ ባል እንጂ ስለ ወንድ አላልኩ ወይም ስለ ሴት አላልኩ። በሱ ስጦታ ውስጥ እረፍት አለ። ዓለምና አጋንንት በሚሰጠን ውስጥ ግን እራሱ አጋንንት አለ። ስለዚህ አሁን አሕዛብ ባል ሚስት የለም እያልኩ አይደለም፣ ይሰጥሃል። የሚሰጥህ ግን የሰጠህ አካል እዛ ውስጥ አለ። የሰጠህ አካል እዛ ውስጥ አለ። እኛው ስለማያስወልዱ አይደለም አሕዛቦችን የማንፈልገው፣ አስወልደው መስዋዕት ስለሚያደርጓቸው እንጂ። ገንዘብ ስለማይሰጥ አይደለም ሰይጣንን እኛ አንፈልገውም ያልነው፣ ገንዘብ ውስጥ ግን መልሶ ለመስዋዕትነት ስለሚፈልገው እንጂ። እምቢ የምንለው እግዚአብሔር ግን ሲመጣ ራሱን ከቶበት እኛን enjoy ሊያደርገን ነው የሚመጣው። ለዚህ ነው ከስጦታ በላይ ስጦታ ድንቅ ነው፣ አንድያ ልጅህን መስዋዕት ያረከው። ታዲያ አንተ ጌታ ምን ይከፈልሃል? ተመስገን ብንል በጣም ያንስብሃል። ይታያችኋል። He give us only his begotten son፣ አንድ ልጁን ሰጥቶናል። በሉ እስኪ ከስጦታ በላይ ስጦታ ድንቅ ነው። ኩኪዬ ትችዋለሽ? አንድያ ልጅህን መስዋዕት ያረከው ታዲያ ለአንተ ጌታ ምን ይከፈልሃል? ተመስገን ብንል በጣም ያንስብሃል። ዘራ እግዚአብሔር ይስጠን።
አንተ ለለማኝ እግዚአብሔር ይስጥህ ማለት እኮ በረከት። ጌታ እግዚአብሔር ይስጥህ። Are you with me, guys? ከኔ ጋር ናችሁ? So is give so እነዚህ አሕዛቦች የባኦል አምላክ ሴት ዝናብ እኮ ይሰጣቸዋል። እንኳንና እኮ ባኦል አብይ አህመድ ዝናብ እየሰጠ አይደለ እንዴ? ሰምቻለሁ። ዝናብ አዘነበ። ደግሞ ፖለቲካ ነው ብላችሁ ተጣሉኝ ያላችሁ የሰማሁትን ያወራሁት ሶማሌ ስለሆንኩ አልችልም። በዛ ነው ከኔ ጋር ናችሁ። So ዝናብ ባኦል ይሰጣል። ንስሐ ገብተው ከእግዚአብሔር ጋር ተስማምተው መቀበል ትተው እኔ ዝናብ ሲቆም ሌላ አምላክ አልፈልግም፣ ለዝናብ ስላልተከተልኩት። ከኔ ጋር ናችሁ። ለዝናብ አይደለም ለብልጽግና ስትከተሉት ብልጽግናው ሲያጡ አይተርም። ዝናብ ሲያጡ ሌላ አምላክ ይቀይራሉ። የሚፈለገው ዝናብ እንጂ አምላክ አይደለም። እስራኤል በሁለት ልብ ለምን ታነክሳለህ የተባለው are you kidding me? ዝናብ ስታጣ አምላክ ትፈልጋለህ። ከአምላክ ጋር ልቡ ያልተጣበቀ የሚፈልገው provision ነው፣ የሚደረግለትን ነው የሚያየው። የዝናብ አምላክ፣ የፍቅር አምላክ አይታችኋል። አንዳንድ ሰዎች መንፈስ ቅዱስን መጠየቅ ትተው እጮኛቸውን ለማወቅ ሲሉ መዳብ ያጸፈ የተወለደበት ምን ነበረ? ፍሬ የተወለድከው September። አዎ፣ የ September ን ጌታን መጠየቅ ትተው የተወለደበትን ወርና ዓመት ጠይቀው የሰውየውን character ለማወቅ ማለት ነው። Okay፣ ሊዮነክ lion ይብላ እንዳልል እዛ ምን አይነቱ ነው? በመደ horoscope ያይልኛል። ምክንያቱም spirit ኡ dead ሲሆን የመጀመሪያ ይሄ insecurity ሲሰማ
ቅድስናችሁ እንዳይነካባችሁ አይደለም ሰዎች፣ የራሳችሁ ቅድስና አባትነቱን እንዳይነካባችሁ። ሰይጣን አባትነቱን እንዲነካብን ነው የመጀመሪያ ዓላማው። አባትነቱ ከተነካባችሁ ከእግዚአብሔር ትሸሻላችሁ። የዮሴፍን ቅድስና አይታችሁታል። ዮሴፍ እኮ ከዝሙት አልሸሸም፣ ከዝሙት አልራቅም። ዮሴፍ እኮ ምንድን ነው ያለው? መታ ስትይዘው እንዴት በእግዚአብሔር ፊት ይህን ነገር አደርጋለሁ አለ። ገባችሁ? የእሱ ቅድስናው፣ የእሱ ቅድስና፣ የእሱ ኃይለኛነቱ በእግዚአብሔር ፊት ነገሮችን እንደሚያደርግ እርግጠኛ መሆኑ ነው። ገባችሁ? በእግዚአብሔር ፊት እንደምትኖሩ እርግጠኛ ከሆናችሁ ማንም አያሸንፋችሁ። እራሳችሁ አታሸንፉ። እራሳችን ራሳችን ቀኝ እጃችን እኛን አያሸንፈንም። አእምሯችን እኛን አያሸንፈንም። ኢየሱስ ይባረክ። ስለዚህ ኃይለኝነታችን የሚጀምረው መቼ ነው? እግዚአብሔር በእኛ ውስጥ እንዳለ ሲገባን ነው። እግዚአብሔር በሱ ውስጥ እንዳለ ካልገባው፣ ዳግም እንደተወለደ፣ የዳግም መወለድ ትርጉሙ እግዚአብሔር በእኔ ውስጥ እንደሆነ ካልገባ ለቅድስና ለኃጢአት የተጋለጥን ነው የምንሆነው። የተቀደስለት ወደ እግዚአብሔር የምንቀርብ ከሆነ፣ አንዳንድ የደከምን ቀን ደግሞ የምንሸሸግ ከሆነ እንደ አዳም የእግዚአብሔር ድምፅን በፍጹም፣ የእግዚአብሔር አባትነት በፍጹም አልገባንም። አይደለም አባትነቱ፣ እኛ እጃችን ቢቆሽሽ አንቆርጠን አንጥለው፣ ሄደን እናጥበዋለን። አባ ደግሞ እንደዚህ ነው። የክርስቶስ ኢየሱስ ደም ድፍረታችሁ ይሁን በየትኛውም ሁኔታ ውስጥ ነው። ለምን ይሄን እንደምል አላቅም። ከእግዚአብሔር ቤት የሸሻችሁ፣ የደከማችሁ፣ መጸለይ ያቃታችሁ አንድ ነገር ልንገራችሁ። ይሄ ትልቅ ፈውስ ነው። ትልቅ ፈውስ ነው ይሄ። የሸሻችሁ በኃጢአታችሁ በድካማችሁ የትኛውም ቦታ አሁን ልትሰሙ ትችላላችሁ። ጠጥተህም ሊሆን ይችላል። ሺሻ ቤት ውስጥም ልትሆን ትችላለህ። አሁን ይህን ድምፅ የምትሰማ በየትኛውም ድካም ውስጥ ሁን፣ እንደ ድካምህ ነው የሚፈልገን። እንደውም የሚፈልገን የደከምነውን ነው። የሞተው እኮ ለአንተ ነው፣ ለእኛ ነው እኮ የሞተው፣ ለቆሻሻው ነው እኮ የሞተው አይደለ እንዴ? እኔ ቆሽሻለሁ ወደ እግዚአብሔር አልመጣም። አንተ እኮ ሳትጸልይ በፊት ነው ኃጢአተኛውን ሊያድን ኢየሱስ እግዚአብሔር ልጁን የላከው። ለኃጢአተኞች ነው እኮ፣ ለሞቱ ሰዎች፣ ለሚገለው፣ ለሚወጋው፣ ለሚገርፈው ለሱ ነው የምሞተው ነው እኮ የሚለው። አይገርምም? ያ እኮ ገራፊ እየገረፈ መድኃኒት እየሰራ ነው። እየገረፈ መድኃኒት እየሰራ እየቀመመ ነው። ዓለምን የሚያድነው እያለ እየገረፈው ለራሱ ለሱ በሽታ ክፋቱ እየገረፈ መድኃኒት እየሰራ ነው። የመጨረሻ እኮ እንትኖቹ ምንድን ነው የሚባሉት መድኃኒት የሚሰሩት? ዴቪ አንተ ታውቃቸዋለህ። ገራፊዎቹ ናቸው እኮ መድኃኒት የሰሩት አይደለ እንዴ? ከይሁዳ ጀምሮ አይደለ? በጥፊ ከመቱት ጀምሮ፣ ከወጉት ጀምሮ እነሱ እኮ አላወቁትም እንጂ የመጀመሪያ መድኃኒት ሰሪዎች እነሱ ናቸው በምድር ላይ። ዓለምን ሁሉ የሚያድን መድኃኒት የሰጡት የገደሉት ሰዎች ናቸው፣ የገረፉት ሰዎች ናቸው። ገባችሁ? ይሄን ያደረገው መቼ ነው? እኛ ኃጢአተኛ ሆነን ባለንበት ጊዜ፣ በጠፋንበት ጊዜ። ስለዚህ እየጠፋን ባለን ሞተን ከእግዚአብሔር ርቀን ባለንበት ጊዜ፣ በአየር ላይ ስልጣን እንዳለው እንደ አጋንንት ፈቃድ በኖርንበት ዘመን እግዚአብሔር ለእኛ መድኃኒት ላከልን። ያኔ ከላከልህ አሁን ለምንድን ነው የምትፈራው? ደክመህ ሊሆን ይችላል። ደክሜ ነው እኔ የጠፋሁት። በቃ ክጃው አይደለም። ኢየሱስን እንዴት ነው የምክደው? ደክማችሁ ባረጋችሁት ነገር ሳታውቁ በድፍረትም ይሁን በየትኛውም የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ጌታ ነው። የትኛውም ድካም ውስጥ ያላችሁ ሰዎች ዛሬ እነግራችኋለሁ፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ። ሴጣን ለዚህ ነው አባትነቱን የሚነካብን፣ እንዳንጸልይ የሚያረው። ጸሎታችን ከተመታ አባትነቱን አይገባንም። ጸሎታችን ከተመታ ደሙ አይገባንም። ስለዚህ አንድ ነገር እርግጠኛ ሁኑ፣ በክርስቶስ ኢየሱስ የዘላለም ሕይወት እንዳላችሁ እርግጠኛ ናችሁ። አሁን ብትሞቱ መንግስተ ሰማያት እንደምትገቡ እርግጠኛ ናችሁ። የክርስቶስ ኢየሱስን አዳኝነት ዋጋ እንደከፈለልን እርግጠኛ ናችሁ። That's it። ልጅ ከተባላችሁ፣ ልጅነታችሁን ካረጋገጣችሁ እግዚአብሔር ይሰማል። መጽሐፍ ቅዱስ የእግዚአብሔር ጆሮች አይደለም የሚለው፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ደግሞ ወደ ጸሎታቸው ነው የሚለው። ስለዚህ ጻድቅ የሆንነው እኛ ዛሬ ኃጢአት ስለሰራን አይደለም፣ በክርስቶስ ኢየሱስ ስላመንን ነው። በቃ እሷን ብቻ ያዙ። በክርስቶስ ኢየሱስ ስላመንን ነው የዳንነው እንጂ ጥሩ ሰዎች ስለሆንን አይደለም። በክርስቶስ ኢየሱስ በእግዚአብሔር በሰራው ስራ ስለዳንን እንጂ መልካም ስራ ስለሰራን አይደለም። እግዚአብሔር የሚሰማን የሚያዳምጠን ኢየሱስ አለ ወይ? ለዚህ ነው እኮ ዮሐንስ 14 ላይ ዓለምን ይወቅሳል አለ። ዓለምን የሚወቅሰው ለምንድን ነው? ይሄኛው ዝሙት ሰርቷል፣ ይሄኛው ሌባ፣ ይሄኛው ደግሞ እንትን ስለሆነ አይ እነዚህ ኃጢአተኞች፣ እንደሱ አይደለም። አሁን ኃጢአት የሚባለው በክርስቶስ ኢየሱስ የማያምን ሰው ነው። እግዚአብሔር ስጦታ ብሎ የሰጠውን የክርስቶስ ኢየሱስን ስራ የማያምን ሰው እሱ ነው ኃጢአተኛ እንጂ ዝሙት ያደረገው አይደለም። ዝሙት የሚያደርገው አለ፣ ሌባው አለ፣ ዱርዬው አለ፣ ጥሩም አለ፣ ሁሉም አለ። እዛ እኮ ሁሉም አሉ አይደለ እንዴ? ገዳዩም አለ፣ ሌባውም አለ፣ ሃይማኖተኛውም አለ፣ ጠጥቶ የማያውቀው አለ፣ ንጹሕም አለ፣ ለሰው የሚረዳው አለ፣ ስም የወጣለት አቤት ሰው ሁሉ የሚወደው አለ። ሁሉም አንድ ላይ ተከማችቷል። ከነዛ ውስጥ የምንለየው የለም። ጥሩም ሆነ ክፉም ሆነ መልካሙም ሰው ሆነ ሃይማኖተኛውም ሆነ በአንድ ዕቃ ውስጥ ነው ያሉት። በክርስቶስ ኢየሱስ ያመኑት በአንድ ውስጥ ነው ያሉት። ሁለት ነገር ነው ያለው። ኢየሱስ አለ ሆይ? ጥሩም ሁን የፈለግከው ሁን፣ ኢየሱስ ከሌለህ ሙታን ነህ። ለዚህ ነው ዮሐንስ 14 ላይ መንፈስ ቅዱስ ይመጣና የሚወቅሰው ምን አይነት ያሉትን ነው? ስጦታውን ያልተቀበሉትን፣ ኢየሱስ ክርስቶስ ጌታ እንደሆነ ያልተቀበሉትን። አለቀ። ስለዚህ ኃጢአት የሚያያዘው ከኢየሱስ ክርስቶስ አዳኝና ዋጋ የተከፈለውን ከመቀበልና ካለመቀበል ጋር ነው፣ ከምንሰራው ስራ አይደለም። ለዚህ ነው እኮ ይሄኛውንም ይዘነው ይሄኛውንም ይዘነው ኢየሱስን ይዘነው፣ ነገር ግን የምንኖረው በዚህኛው mind ነው፣ በዓለማዊ mind። ስለዚህ እዚህ ውስጥ ከገባን በኋላ ራሱ በክርስቶስ ኢየሱስ ከዳንን በኋላ ጭንቅላታችን አይ ጥሩ መሆን ነው እግዚአብሔር የሚወደው መቀበለው፣ በቃ ከዛሬ ጀምሮ ኃጢአት ሳንሰራ ሳንሰራ የበረታን ይመስለናል። ጨዋ ጨዋ ይመስለናል። በደንብ ከጸለይን፣ ጾም ጸሎት ከያዝን፣ ለሰዎች ገንዘብ ስንሰጥ በቃ ወደ እግዚአብሔር ቀረብ ያሉ እንላለን። No, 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 no። እዚህ ውስጥ አንዴ ገብተሃል። በክርስቶስ ኢየሱስ ደም ውስጥ ነው ያለው። እዚህ ውስጥ ደም አለ። ደም ውስጥ ነው ያለነው። የምንሰማው በደሙ ነው። እግዚአብሔር የሚያቀርበን በደሙ ነው። ከደሙ ውጭ በእግዚአብሔር ፊት ለዚህ ነው ስሙት፣ ኢየሱስን ብቻ ስሙት ያለ። ስሙ ይባረክ። ወይ ጉድ! ሌላ ስራ ጀመርኩኝ። ጌታ ይባረክ። ኢየሱስ ጌታ ነው። እግዚአብሔር በዚህ መንገድ ደግሞ እያወራን ነው። ለማን እንደተናገርነው አናውቅም። ሳርዬ mic ሽን ክፈቺና ከቅድም ጀምሮ እዚህ ነበርሽ። ምስክርነት ካለሽ ትችያለሽ።
እሺ፣ ሰላም ለእናንተ ይሁን። ድምፄ ይሰማል? እሺ፣ እዚህ መምጣቴና እዚህ መግባቴ በጣም ደስ ብያለሁ። እግዚአብሔር ይመስገን። እኔ ዛሬ ብቻ ሳይሆን ሰሞኑም ተፈውሻለሁ። ያው አማርኛ ሸፋፋ ነው፣ እንደምንም አድርጋችሁ ውሰዱ። ለዛም ፈርቼ ብዙ ምስክር አለብኝ፣ ግን ዝም ብዬ በቃ እግዚአብሔር አንተ ተመስገን እያልኩ ሰሞኑም ዝም ብያለሁ ነበረ። ብዙ ምስክር አለኝ። ዛሬ ግን ግዴታ ወጥቼ እንድመሰከር ያደረገኝ ነገር ምንድን ነው?
እናንተ ዛሬ እንደገባችሁ ገብቼ ነበረ። ገብቼ ግን እየሰማው እህቴ እግዚአብሔር ጥሩ ነገር አድርጎኛል፣ ደሞሴ ላይ ደሞሴ ጨመረ። ሌላ ነገር ምንም አልጠበቅኩም። እግዚአብሔርን እየጠበቅኩ እሱ ያለ ይሁን እያልኩ እግዚአብሔር ጥሩ ነገር ሰራልኝ፣ እንደዚህ እንደዚህ አደረገልኝ ብላት እየመሰከረች ተኛው። እንቅልፌ ወሰደኝ። ከዛ እናንተ ግን መንፈስ ውስጥ ሆናችሁ በጣም እየጸላችሁ ወንድሜ አሌ የእናንተ የኛ አምላክ አምላካችን ነው። የእናንተ አምላክ ጥሩ፣ ምናልባት ገባም ሄዶ ይሆናል፣ ሌላ ቦታም ሄዶ ይሆናል። የእኛ አምላክ የአብርሃም አምላክ የይስሐቅ አምላክ የእኛ አምላክ ብቸኛ አምላክ የትም አይሄድም እያለ እየጸላው ነበረ። እኔ ግን ተኝቼ ነው ያለሁት፣ እንቅልፌ ወስዶኝ። ከዛ በህልሜ እባብ መጣኝና እንደዚህ ቀበቶ አስሬን ማለት እጥፍ አድርጌን እናስቀምጣለን አይደል? እባቡ እንደዚህ ተቀምጦ ከዛ እዚህ ጋር ለካ እናንተ በመንፈስ ሞልታችኋል፣ እኔ ግን ተኝቻለሁ። ያ እባብ ተነስቶ ሁለት ቦታ ሆኖ ዝም ብሎ በራሱ ጊዜ ይመታል መሬት ላይ። ከዛ በቃ በኢየሱስም ብዬ መጨረሻ ላይ ስነሳ ያ እባብ ሞተ። የት ሄደ አላቅም። እኔ ግን ውስጤ ንጹህ በመንፈስ ሞላው። እግዚአብሔር ይመስገን። የዛሬ ምስክር ይሄ ነው። የሳሞኑም ሰኞና ሮብና ማክሰኞ እየጸላችሁ በህይወቴ ላይ ትንሽ ትዳሬ ላይ ችግር አለ። 7 ዓመት ሙሉ ቶሎ ቶሎ ነው እየተናገርኩ ያለ፣ ከላይ ከላይ ነው። የውስጤን እግዚአብሔር ጨርሶ አውቃልና 7 ዓመት ሙሉ ሶስት ልጆች አለኝ። በሕፃንነቴ ነው ያገባሁት። ግን ትዳሬ ላይ ያው ትንሽ እንትን አለ። 7 ዓመት ሙሉ ባለቤቴን አናግሬም ልጆቼን አንድ ልጅቷ እሷ ጋር አለ፣ ሁለት ልጆቼ ቤተሰቤ ጋ ነው ያለ። ያችን ልጅቷንም እሱንም 7 ዓመት ሙሉ አውርቼ መላቅም ተገናኝቼ መላቅም እምባዬ ነው 7 ዓመት ሙሉ እየለቀስኩ ማንም ደግሞ ውስጤን እንዳያውቅ አልፈልግም። ከዛ ጦንቃዬ ደግሞ እሺ ብለሽ ለእሱ ለባለቤትሽ እሺ ብለሽ አሁን በዚህ መንገድም ቤትሽ ሂጂ አለ። እኔ ደግሞ እንደዚህ አልኩት፣ አንተ ለራስክም አታቅም፣ መቼ ትሞታለህ፣ ምን ትሆናለህ አታቅም። አንተ ራሱ ግም ነው። ስለዚህ አንተ ጋር እሺ ማለት ይቅርና አንተ ቤት የመጣሁት ጦንቃይ ቤት ወርቅ ነው፣ ጥሩ ነው፣ በጣም ያምራል ምናምን ስሉኝ ሲያይ ነው እንጂ የመጣው ለአንተ መታዘዝና ለእሱ እሺ ብዬ ማሄድ ፈልጌ አይደለም ብዬ ጦንቃይን ደግሞ ይሄ ፎቶ ጨምሬ ይሰጣለሁ ስቀል ብዬ በቃ ጦንቃዩን ሰድቤ ሲወጣ እንደዚህ አለ ጦንቃ፣ ዛሬ ወር ሬሳይ ማየት እችላለሁ። ዛሬ ወር ድረስ አንቺ ትሞቻለሽ፣ እሷ ትሞታለች። ይው ዛሬ ወር አለና ጦንቃይ በጣም እንትን ብሎ እኔ ደግሞ አልሞትም እኖራለሁ፣ አንተ ግን ትሞታለህ፣ ለአንተ እሺ አልልም፣ የፈጠረ አምላክ ያለ አንተ ለአንተም ጉልበት የለም ብዬ ሰድቤ ወጣው። እግዚአብሔር ይመስገን ሌላ ፓስፖርት አውጥቼ እዚህ መጣው። ዛሬ 7 ዓመት ማለት ነው። እግዚአብሔር ይመስገን ሁሉ ነገር ጥሩ ነው። ግን ሆኖ ውስጤ እምባ ነው። ለማንም አልናገርም። ሰዎች እንደዚህ ይሉኛል፣ እሷ ናት እምቢ ብላት የወጣች፣ እሷ ናት እንደዚህ ይሉኛል። እኔ ግን እምቢ ብዬ አይደለም የወጣሁት። ስለዚህ 7 ዓመት ሙሉ ባለቤቴ ስሙን ራሱ መጥራትም አልፈልግም። እሱን የጠራ ስሙን የጠራ ሰው ራሱ block አረጋለሁ። በቃ በጣም ጭንቀት ውስጥ ነበረ። አብሶ ሳሞኑም እዚህ ቤት ከመግባቴ በፊት በጣም ተጨንቄ ነበረ። ሁሉ ነገር ስራዬ ፈትቻለሁ። ሁሉ ነገር አልተመቸኝም። በእምባ ሆኜ በቃ እግዚአብሔር ረሳ። ለጦንቃይ ደግሞ ሁነት በቃ ጦንቃይ ሰራላት። ይኸው ጦንቃይ ቤት እምቢ ብላት ወጣት፣ እንደዚህ ውርደት ላይ ወደቀች፣ እንደዚህ ነው ሰዎች እንደዚህ ማለት ነው የፈለግ አምላኬ ረሳኝ ወይ እያልኩ እየለቀስኩ ነበረ። ሰኞና ማክሰኞና ሮብ ቀን እናንተ እዚህ ጋር ይቅርታ አርጉ እያላችሁ እያወራችሁ ይቅርታ አረኩት። በጣም እግዚአብሔር ይመስገን። ለጭንቀቴ፣ ለጭንቅላቴ፣ ለራሴ እረፍት አገኘው። ለራሱ ራሱም አሁን እየጸለዩ ነው ያለሁት። ለምን ይቅር ብያለሁ። ያጠፋውን ነገር፣ የሰራውን ነገር፣ የእሱ ነገር ሁሉንም ይቅር ብያለሁ። ለምን እግዚአብሔር ለእኔ ጥሩ ነገር እየሰራ እኔ የሰራሁት ግፍና እኔ የሰራሁት እግዚአብሔርን የበደልኩን ነገር ሁሉ እግዚአብሔር ይቅር እያለኝ ነው። እኔን ደግሞ ይቅር ብዬ ለራሴ እረፍት አገኝቼ ነው ያለሁት። በጣም የእናንተ ትምህርት ተባርኬ ነው ያለሁት። ዛሬ ግን ይሄ እባብ በራሱ ጊዜ እየተመታ፣ በራሱ ጊዜ እየለቀቀ፣ በራሱ ጊዜ እየሞተ ያለ እባብ መሞት እፈልጋለሁ። አንድ ቃልም መውጣት እፈልጋለሁ። ጸልዩልኝ። እግዚአብሔርም ረድቶኛል። አቤ።
አሜን። ሳርዬ፣ እንደዚህ አይነት ነገር ስታይ ይሄ የመጀመሪያሽ ጊዜ ነው ወይንስ ከዚህ በፊት አይተሽ ታውቂያለሽ?
እባብን አያለሁ በፊት ማለቴ በህልሜ ይመጣል። አባቴ ደግሞ እዚህ እየኖርኩ ነኝ እየሞተ ያ አባቴ ማታ ማታ መቼም ከኔ ተለይቶ እንትን አይሆንም። ማታ ማታ በህልሜ ይመጣል አባቴ፣ የሞተ አባቴም ይመጣል። ያ እባብም ደግሞ በህልሜ ይመጣል። ግን እግዚአብሔር ይመስገን ይሄ ሳሞን አባቴም አልመጣም። ጥሩ እንቅልፍ እየተኛው ነኝ። ደግሞ እባብም መጥቶ አላቅም። ግን ዛሬ በቃ እንደዚህ እየሆነ ተነሳው እየጸለው ነኝ ያለ።
ሳርዬ።
እግዚአብሔር ይመስገን። አቤ።
የጸሎት ቤት እንትን እንልክልሻለን። እዛ ግቢና እዛ ይጸልዩልሽ። እሺ፣ እሺ ሳርዬ፣ ታውቂዋለሽ የ24 ሰዓት የጸሎት ቤት አለሽ?
ምን?
24 ሰዓት የጸሎት ቤት
የለኝም።
ብያለ። ቆይ፣ እንደዚህ አይነት ችግር ያለባቸው እዚህ ግቡና ይኸውላችሁ 24 ሰዓት የጸሎት ቤት አለ 24/7። እዚህ ግቢና ሳራዬ፣
እሺ።
እዛ ግቢ፣ እዛ ይጸልዩልሻል። እሺ፣ እግዚአብሔር መልካም ነው። እሺ።
እሺ።
አይዞሽ።
እንዴት ልግባ?
ያው ልኬልሻለሁ።
ቆይ።
ይሄኛው ስትነኪ በቴሌግራም ነው።
በዋትስአፕ ነው? እስቲ ልሞክር። ቆይ።
በቃ ግቢ፣ እዚህ ላይ ታገኘዋለሽ። ወደ ላይ አድርጊና እዛ ግቢ። ጌታ ይባርክሽ። እግዚአብሔር መልካም ነው። እሺ።
እሺ። እግዚአብሔር አብዝቶ ይባርካችሁ። ተባርኩ። ደግሞ ቃል አውጡ። ይሄ እባብ መሞት ነው የምፈልገው። ለምን ለራሴም ለስራዬም ስራ ቤት እገባለሁ። ለምን እወጣለሁ አላቅም፣ እወጣለሁ። ግን እግዚአብሔር ይመስገን። አቤት።
ሂጂ ጸሎት ቤት። እሺ፣ አሁን ሂጂ። ይሞታል።
እሺ።
ተባረኪልኝ።
እሺ፣ ተባረኩ። እግዚአብሔር አብዝቶ ይባርካችሁ።
ሲሆን እንትን ፈልጌ ነበርና በተለይ ዛሬ ማቴዎስ ምዕራፍ 6 ከ5 ጀምሮ ያለው ሀሳብ በጣም ቢወራ ጥሩ ነበረ። በጣም ብናደማው ሰው ውስጥ እንዲቀር ጥሩ ነበር። ነገ ስለምን ደግሞ usually ይሄ እግዚአብሔር የሰጠን ቃል ማቴዎስ ምዕራፍ ግን በጣም ቢደማ ጥሩ ነው። Practical የሆነ lifestyle ስለሆነ ማቴዎስ ምዕራፍ 6ን ቅድም ያየነው ከ5 ጀምሮ ያለውን እንዲህ ሌላ ነገር ላይ ሳንገባ እዛው ላይ flow ብናደርግ ማጠብም ሰው ውስጥ ማስቀረት እኛም ውስጥ እንዲቀር ያደርገናል እና በተለይ አንድ ሀሳብ ሲነገር እዛ ላይ አድምቶ ማውራታችን ለእንትን ይጠቅመናል፣ እንድንጸልይበት በጣም ይረዳናል እና እዛ ላይ ዛሬ ስትሰሙ የነበራችሁ ሰዎች እዚህ ነገሩ ላይ መጸለይ፣ ግብዝነቱ ላይ፣ ከእንደገና ደግሞ የአሕዛብ mindset እና የሃይማኖት mindset ሁለቱም በጣም ነው የሚሰሩብን እና እግዚአብሔር እንዳለ ማወቅ፣ ከእንደገና ደግሞ ሲጸለይ ከግብዝነት የወጣ personally ከእንደገና ደግሞ በጉባኤ መካከል ያለን የ actor ነት lifestyle ኦችን ነፃ የምንወጣበት ከሆነ 9 ላይ ስንመጣ ሰማይ ክፍት ይሆናል። ኢየሱስ ምንም አይነት corrupt ስላይደለ encounter ለማድረግ የጌታን አብን ሊያወራው ሊያገኘው ምንም block የሚያደርገው ነገር የለም። ማለት ልብሱ ተለወጠ ይለናል። ደመና ነበረ። በሱ ባለበት ቦታ ሁሉ አብ ይገኛል፣ ክብሩ ይገኛል። እና ምክንያቱም ጌታ ግብዝም አይደለም እና አባቱን ያውቃልና 17 ለዮሐንስ የሚገርም እኮ ነው ያለው አይደል? አባት ሆይ ብሎ ነው የጀመረው እንጂ የምትኖር ሆይ ብሎ አልጀመረም ጌታ አይደል? የምትኖር ብሎ ያለ ምክንያቱም ከዛ መጥቶ ስለመጣ ጌታ እና እኛን ግን ከዛ አልመጣንም። ሰው መጀመሪያ መኖሩን ያለማምደናል። መኖሩን ለመለማመድ ደግሞ mindset ኣችን መቀየር አለበት። ከዛ ላይ ትንሽ ብናደሞ ጥሩ ነው። ጸሎት በነገራችን ላይ ኢየሱስ ያስተማረው ሉቃስም ሲነግረን ማቴዎስም ሲነግረን ማቴዎስ ምዕራፍ 6ን lifestyle ነው። የ lifestyle principle እንጂ ለምኖ የመቀበል ስርዓት አይደለም ጌታ ያስተማረ። ብታዩት በጣም በጥልቀት lifestyle ነው። የክርስትና ህይወት ወይም ደግሞ የክርስቶስን ህይወት kingdom principle የነገረን በጣም እንጂ ለምኖ ስለመቀበል አይደለም። Mindset ኣችንን እንድንቀይር ነግሮናል። Lifestyle ኣችን እንድንቀይር ነግሮናል ጌታ። እኔ I don't know እናንተ እንዴት እንዳያችሁት አላውቅም። በጣም ትኩረት የምናደርግበት ነገር ነው። ዛሬ to the detail ጌታ ያወራል በጣም እና እንደዛ እናድርግ። ነገ አሕዛብ የሚለውን ሀሳብ በደንብ እንመታውና እንቀጥላለን። ከዛ በሰማይ የምትኖር የሚለውን ደግሞ ጌታ ይረዳናል። ነገ የምንደርስበት ከሆነ ለምን በሰማይ የምትኖር ብሎ አለ ጌታ የሚለውን ደግሞ እሱን በደንብ ጌታ ያስተምረናል ማለት ነው። ግን ግብዝነቱ እና ለብቻችሁና ሶስተኛው እንደ አሕዛብ የሚለው ነገር በጣም አለ ብዙ ጣሙ እውነት ነው። እኔም ነፍስ አልቀረልኝም፣ በጣም ነፍስ አልቀረልኝም። አጥቦኛል። እኔ honestly speaking በጣም ነው ያጠበኝ፣ ልቤን የቀየረው፣ አይምሮዬን የቀየረው። አፈር ያለው የኤማውስ መንገደኞች አስቀውኛል። ኢየሱስን ሊከትቡት በጣም አልነበርክም ወይ ምናምን ይሉታል። እና ሜትሮሎጂው በጣም ተመችቶኛል። የዘንድሮ ነቢያቶች weather ላይ በጣም አንደኛ ናቸው። ጎርፍ ይመጣል፣ ዝናብ ይመጣል፣ ፀሐይ ይሞቃል፣ እሳት ያቃጥላል ምናምን የሚባሉ ከዛ ወጥተን ደግሞ የክርስቶስ ኢየሱስን ልብ የምናወራበት እሱን እዛ ላይ ትኩረት ማድረግ ወዳችኋለሁ። አባቶ እናመሰግንሃለን ስለነበረን ጊዜ ሁሉ፣ ስላስተማርከን፣ ስላጠብከን፣ ስለ ቃኘህን ጌታ ሆይ እናመሰግንሃለን። ደግሞ ጌታ ሆይ ቃልህን በጌታ በኢየሱስ ስም በልባችን እንድታበዛ ጌታ ሆይ ዓይኖቻችን እንዲከፈቱ ጌታ ሆይ የቃለ ብርሃን ውስጣችንን እንዲያጥብ አይምሯችንን ሁሉ እንዲቃኝ በኢየሱስ ስም እንለምንሃለን። እንደምሰማን ደግሞ እናውቃለን። ጌታ ሆይ ውድድ እናደርግሃለን። በጌታ በኢየሱስ ስም አሜን። ተባረኩ። Have a good night። ተባረኩ።